ትመልስና እነሱ ይጨርሱ ከአንተ ጋር። ከዛ አውደና ዜድ በሌላ ርዕስ ላይ በፈለጉት ላይ መርጠው ሁለቱ ያውሩ።
መልካም።
ስለ አብ identity እያወራህ ነበረ። እሷን የጠየካት ጥያቄ አለ። አብ ማን ነው? ወልድ ማን ነው? መንፈስ ቅዱስ ማን ነው?
እንደሱ አይደለም የጠየኩት።
ቆይ hold on፣ እኔ እያወራሁ አይደለ?
እንደሱ አይደለም
እሺ እንደዚህ እናድርግ። አንዴ Prophetess ዜድ፣ አንዴ ምንድን ነው የፈለግከው? ጥያቄውን ድገምላት። ነብይትን አስቴር የጠየቀው ድገምላት።
ጥያቄውን እኔ አብ ማን ነው፣ ወልድ ምንድን ነው፣ መንፈስ ቅዱስ ምንድን ነው የሚል ጥያቄ አይደለም የጠየቅኩት። አውዱን ይዘነው ስንመጣ እንደ አጋጣሚ ሆኖ በጣም መወዳትና ማከብራት Prophetess አስቴር ምን ብላ ጠየቀች? ስለ ምልጃ ጠየቀች። ያ ምልጃ ደግሞ ክርስቶስ ኢየሱስ በደሙ ለአንዴና ለመጨረሻ ጊዜ አስታርቆናል ከአባቱ ጋር የሚል ሀሳብ ነው ያነሳውላት እና ለአንዴና ለመጨረሻ ጊዜ ደሙ ዛሬም ትኩስ የሆነው በእሱ ታርቀናል የሚል ነገር ነግሬያታለሁ። ይሄ የቤተ ክርስቲያን አስተምሮ ነው፣ የኦርቶዶክስ አስተምሮ ነው። በዚህ አጋጣሚ አንቺ Prophet ስለመጣሽ እኔ እቀጥላለሁ ስላልሽ Prophet እህት አለምየው እስኪ ምልጃ ማለት ምን ማለት ነው? ከእሱን ጀምርና እንቀጥል።
Thank you so much። እሱን እየጻፍኩላት ነበረ። ለእሷም ማስታረቅ ወይም ደግሞ መታየት represent ማድረግ ማለት ነው። ኢየሱስ ክርስቶስ ለእኛ ሆኖ አስታርቆናል።
መልካም። የመጽሐፍ ቅዱሱ መዝገበ ቃላት ምን ብሎ ፈታው?
መታየት በአብ ቀኝ ሆኖ የሚታይልን በአብ ቀኝ የተቀመጠው ክርስቶስ ኢየሱስ ነው ማለት ነው። መታየት ማለት ነው።
የመጽሐፍ ቅዱሱ መዝገበ ቃላት ምን ብሎ ፈታው? ምልጃ
ማስታረቅ፣ very simple ማስታረቅ።
ማስታረቅ ብሎ ብቻ ነው የፈታው? እንደዛ ብሎ ነው የፈታው? እስኪ ያሳይ።
እንግዲህ ባለው context ያለውን objective እንጠቀማለን።
Context ተይውና የመጽሐፍ ቅዱስ መዝገበ ቃላቱ የመጽሐፍ ቅዱስ መዝገበ ቃላቱ ማስታረቅ ብሎ የፈታበትን ማስረጃ አስጭ።
ያለውን አንድ meaning መጠቀም እንችላለን። ማለት ግሪክ እና Hebrew ነው። አዲስ ኪዳን ግሪክ ነው። አሮጌ ኪዳን Hebrew ነው። ሲፈታ ግን ምንድን ነው? በጣም simple ለማድረግ መታየት በእግዚአብሔር አብ በአብ ቀኝ የሚታይል መታየት ማለት መማለድ ማለት አንደኛው የጸሎት ትርጉም አለው። ሁለተኛው መታየት ማለት ነው። ምን ማለት ነው? ሳብራራልህ ካስጨረስከኝ ማለት ነው። እግዚአብሔር አብ ኢየሱስ ክርስቶስን ሲልከው እዚህ ምድር ላይ በመስቀል ላይ ተሰቅሎ ለኃጢአታችን ለእኛ ዋጋ ከከፈለ በኋላ በአብ ቀኝ ሲቀመጥ ወይም ደግሞ በሶስተኛው ቀን ሲነሳ እኛን ወክሎ በአብ ቀኝ ተቀመጠ ይላል። ከዛ ከእሱ ጋር አስቀመጠን ይላል። እሱ የተቀመጠበት አቀማመጥ አስታረቀን ወይም ደግሞ represent አደረገልን ወይም ደግሞ ቤዛነቱን ሰጠን የሚለውን ትርጉም፣ አስታረቀን የሚለውን ትርጉም ይወስዳል። ይኸው ነው።
መልካም። ከመጽሐፍ ቅዱስ መዝገበ ቃላት ላይ ምልጃ ማለት ቅድሚያ ላይ ማስታረቅ ነው ብሎ የፈታውን ማስረጃ ስጪ።
Well, ይሄ እንደ እውቀት አልቆጥረው። የግዴታ ማስረጃ በዚህ በመዝገበ ቃላት
ያለ ማስረጃ ማውራት ሙቀት እንጂ እውቀት አይደለም።
replace
ምን አለ መሰለሽ፣ ያለ ማስረጃ ማውራት አንድ ጊዜ እድሉን ስጭኛ።
አይደለም። አንድ back and forth እናድርገው። Back and forth እናድርገው።
እባክሽ ረዥም ሰዓት እድል ስጭኝ።
ወንድሜ ቆይ፣ back and forward ማለት አንተ ስትናገር እኔ ሳዳምጥ
ያለ ማስረጃ ማውራት ሙቀት እንጂ እውቀት አይደለም። እውቀት ማስረጃ ማምጣት ነው። ማስረጃውን ስጭኝ።
ማለት
ማስረጃ ከመጽሐፍ ቅዱስ መዝገበ ቃላት ላይ ማስታረቅ ብሎ የፈታበትን ማስረጃ ስጭ።
እኔ መጽሐፍ ቅዱስን ነው ማነበው። መጽሐፍ ቅዱስ ላይ እንደሚናገረው ቃል ነው የምናገረው። አሁን ወደ ሌላ ብናልፍ ደስ ይለኛል።
ያው እሱ ሊልሽ የፈለገው ምን መሰለሽ ነብይት፣ እሱ ማለት የፈለገው ይሄ መማለድ የሚለውን ቃል ግዕዙ ያው ተነበለ ወደሚለው ከዛ ደግሞ በለመነ አማለደ ከሚለው ጋር ከነዚህ ጋር የተያያዙ ትርጉሞች ስላሉት በመጽሐፍ ቅዱስ ደግሞ መዝገበ ቃላት ትርጉሙ ምንድን ነው ነው የሚለው።
Already ተግባብተናል።
ያ ማለት ደግሞ አንዱ ስለሌላው ለመነ፣ ጸለየ።
ሶፊ ግን ፍጥነት
እ?
አንተ ፍጥነት ይሁን ለማስተካከልና ለመመለስ የምትሄድ አትመለስ።
አይደለም፣ ለመመለስ አይደለም እኮ።
No no እኔ ማንም ይኸውልህ ፓስተር ሶፊ ማንም እንዲመልስልኝ አልፈልግም።
ለመመለስ አይደለም፣ ለማስተካከል አይደለም። Okay፣ ይቅርታ።
እንዴ አብራራው እኮ already አብራርቻለሁ።
እኔ እየመለስኩ አይደለም። እያብራራችልህ አልተረዳሃትም። ይሄ platform ኡ በሚፈልገው ልክ ለአንተ አልነገረችህም ለማለት ነው።
መግለጫውን ሰጥቻለሁ። ማስረጃ ስጪ ማለት አልችልም።
እኔን አዳምጠኝ ሶፊ። ምን አለች መሰለ ቅድም ላይ ማስረጃ ማምጣት እውቀት አይደለም አለች። እኔ ደግሞ ያለ ማስረጃ ማውራት ሙቀትና ስሜት ነው እንጂ የሚሆነው በእውቀት ማውራት በማስረጃ መነጋገር ነው።
እኔ ያልኩት እያንዳንዱ ነገር ላይ ለምሳሌ አንዳንድ ጊዜ መዝገበ ቃላቶች ላይ replace የምናደርጋቸው ቃላቶች አሉ ነው እያልኩኝ ያሉት።
ያለ ማስረጃ አላወራም።
ለምሳሌ ማስታረቅ፣ መጸለይ የሚለውን ይወስዳል።
ስለዚህ እኔ ደግሞ ያለ ማስረጃ አላወራም።
ለምን move on አናደርገው?
ያው ያለ ማስረጃ አላወራም።
ተግባብተናል እኮ፣ ለምን ወደሚቀጥለው አንሄድም?
ያለ ማስረጃ አላወራም። ከይቅርታ ጋር ያሉ እሺ፣ አሁንም Prophet እንድትመልሽልኝ የምፈልገው ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል ብሎ ነው ክርስቶስ። እውቀት ደግሞ በመጽሐፍ ቅዱስ መዳበር ነው።
እያንዳንዱን ትርጉም replace ማድረግ የለበትም። ማስታረቅና መጸለይ ካለ በቂው ነው።
ግድ ነው። ስለ ምልጃ ካወራሽ እኔ ልገርሻ ይኝ አሁን ስለ ስላሴ ሳወራ ስላሴ የሚለውን ከየት አመጣሽ ብዬ ጠይቅሻለሁ። ስላሴ የሚለውን ሳታቂ፣ ከየት እንዳመጣሽ ሳታቂ ስለ ስላሴ ልታወሪኝ አትችይም። ልክ እንደዚሁ ስለ ምልጃ ስታወሪ ምልጃ ማለት ምን ማለት ነው የሚል ጥያቄ ሳልጠይቅሽ ወደ ሌላው አልሄድም። አሁንም ምን ማለት ነው?
ምልጃ ማለት መለስኩልህ። ለአንተ Satisfy ከሆነ ለምሰማው ነገር ተጠያቂ አይደለሁም። እኔ ለምነግር ነገር ነው ተጠያቂ የምሆነው።
እኮ ማስረጃ ስጭኝና ከመዝገበ ቃላት ምልጃ ምን ተብሎ ተፈታ?
With all respect.
እሱን ስጭኝ ከመዝገበ ቃላት በማስረጃ።
መጸለይ።
መጸለይ ነው ብሎ ነው የፈታው መዝገበ ቃላቱ። ማስረጃ ስጭ።
አዎ፣ ለእኛ እንደዛ ነው።
ማስረጃ ማስረጃ ከእናንተ ላይ ማስረጃ ስጭ።
መጸለይ፣ መማለድ መታየት ነው። በአብ ቀኝ ታይቷል ይላል።
እሺ መታየት ነው የሚል ማስረጃ ስጪ።
Represent አርጓል።
መታየት ነው የሚል ማስረጃ ስጪ።
ከሶስት meaning በላይ ይኸውልህ፣ አሁን በከንቱ አትከራከሩ ይላል መጽሐፍ ቅዱስ። ለምን ወደ ሌላ እንሄድ?
መታየት ነው የሚል ማስረጃ ስጪኝ ከመጽሐፍ ቅዱስ መዝገበ ቃላቱ ላይ።
አሁን እኔ መጽሐፍ ቅዱስ በጨለማ ነው እያወራሁ ያለሁትኝ።
እኔ ያሉሽ በድቅድቅ ጨለማ ውስጥም ሆነሽ አውሪኝ ከፈለግሽ ማስረጃ ስጪኝ።
አይ ቅድም እኮ ተናገረ እኮ፣ ሁለተኛ ቆሮንቶስ ለምሳሌ በሁለተኛ ቆሮንቶስ 5 ላይ ይናገራል። ሁለተኛ ቆሮንቶስ 5 17 ከ17 እስከ 21 ድረስ እኛ የእግዚአብሔር ጽድቅ ነን ከሚለው ቀጥሎ የሚናገረው ቃል አለ።
ማስረጃ ስጪኝ። አሁንም እኔ ምልጃ ብለሽ ከጠየቅሽኝ ስለ ምልጃ ለማውራት ያልሽ Prophet አንድ ጊዜ አዳምጪኝ።
ሁለተኛ ቆሮንቶስ ከአምስት አምስት
ያማልዳል።
ሁለተኛ ቆሮንቶስ 5:14 አለች እኮ።
እሺ፣ ሁለተኛ ቆሮንቶስ 5:14 ላይ ምን ይላል?
5:14 አለ።
ምልጃን አስቀምጦታል።
ሁለተኛ ቆሮንቶስ ከአዲስ ፍጥረት ናችሁ ከሚለው ጀምሮ፣ ሁለተኛ ቆሮንቶስ 5 ከ17 ጀምሮ እስከ መጨረሻው ድረስ ስለ ምልጃ ከአብ ጋር ታረቁ እንላለን የሚለውን ቃል ነው እየነገርኩ ያለሁት።
እሺ መልካም። ምልጃን መዝገበ ቃላቱ አሁን እኔ አሁንም እዚህ ጋር ስለ ምልጃ ይናገራል አይደለ? ይኸው አውጥቼልሻለሁ። ምልጃ ማለት ጥሬ ቃሉ ምን ማለት ነው? መልሽልኝ።
እኔ መልሻለሁ። እንግዲህ ወደ ሌላ move on ከሆንን ይሄ በእውቀት ከለካው መብት ነው።
ስለዚህ አመሰግናለሁ። እውቀት ሲኖርሽ ነይ እሺ። ለሌላ ጊዜ ስለ ምልጃ ከማውራትሽ በፊት ምልጃ የሚለውን ጥሬ ቃሉን ፈተሽ ነው።
በጣም እውቀት አለኝ። ማንህ ወንድም ተመስገን with all due respect ይኸውልህ ሌላ ነገር በመናገር አይደለም፣ እውቀት አይደለም እሱ ልንገርህ።
አይደለም Prophet እሺ፣ ይኸው አክብሬሽ ነው የማወራሽ እኮ ልነግርሽ፣ አክብሬሽ ነው ማውራሽ። ኢየሱስ ያማልዳል አያማልድም፣ ማርያም ታማልዳለች አታማልድም የሚል ክርክር ከማውራታችን በፊት ምልጃ ማለት ጥሬ ቃሉ ምን ማለት ነው የሚለውን ፈተሽ መተሽ ሌላ ጊዜ እንነጋገራለን። ዜድና አውደ ወንጌል ቀጥሉ።
ፓስተር ሶፊ Kindly ማለት ነው።
ጨርሻለሁ።
Already ተናግረናል።
አውደ ወንጌልና ዜድ ይጨርሱ። መጀመሪያ ጥሬ ቃሉን ፈተሽ።
ችግር የለውም እንቀጥላለን።
Okay፣ ምናልባት ቆይ ሶፊ፣ እሷ ወክላ የገባቸው አስቴርን ስለሆነ፣ Prophet አስቴርን ስለሆነ አሁን ባነሱት ሀሳብ ያለ መግባባት እንዳይፈጠር ሁለቱን ምናልባት ቅድም ስታነሳ Prophet አስቴር ሰው የሰው ሰው አያማልድም ወይንም ደግሞ ብለሽ ነበር Prophet፣ ተሳስቻለሁ?
አይ ሰው አያማልድም አላለችም።
ልናወራ ስንል ብላለች ብላለች።
አይ አላለችም። እሱማ እኛ ስለ ክርስቶስ ታረቁ ብለን
ብላለች ብላለች ሶፊ።
ብላለች ሶፊ ብላለች።
እንማልዳለን የሚለውን ቃል
እሷ ራሷ
ብላለች። ሰው አያማልድም ብላለች።
ቆይ፣ አይ እሷ ትመልስ ካላለችም አይ 2000 ምናምን ሰው እያየን እኮ ነው።
ሶፊ እሷ እኮ አትዋሽም። እሷ ራሷ
አዎ እኮ ግን እኔ ስትል እኔ አሁን ስለ እውነት አይደለም የምሰማው።
ስለዚህ ሶፊ አንዴ አንዴ
እኔ አልሰማሁም። እሺ
ብላለች።
እሷ ያለችውንም ማለት ያሰበችውንም አውርተ ሶፊ አንዘልቀውማ።
እኔ አልሰማሁም።
ቆይ እስቲ አንዴ ሶፊ፣ እሷ የምትለውንም ያለችውንም አንድ ላይ ያለችውን እኛ ስለሰማን ድንገት አይ ወይ ተሳስቼ ነው ትበል።
ወይ እኔ ምን እያረኩ ነበረ?
ቅድም አንተ ምን እያልክ ነበር?
ስለምን በምን ጉዳይ ነው እንደዛ ያለችው?
አይ ፓስተር ሶፊ ብላለች።
እኔ ወይ ምን እያረኩ ነበር?
ነገር ግን ያለችበት አውድ ምንድን ነው? ሰው አያማልድም ስትል እነ ማርያምን ለማስታረቅ ፈልጋ ነበር።
አይ ቆይ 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 እሷ ትመልስ ማለት አለ ማለቷን ኃይልዬ
ቅድም
ኃይሌ
እሷን
ብላለች።
አታጥላላት።
እንስማት እስቲ አንዴ። ፓስተር ብለሻል። Prophet mute ነሽ፣ mute ነሽ። አይ mute ነሽ፣ ክፈችው።
Prophet ዬ mute ነሽ አስተ
ይቅርታ።
እኔ አሁን በእርግጥ ቅድም ያልኩት መንፈስ ድካማችን ያግዛል። እንዴት እንደምንጸልይ አናውቅም። መንፈስ ቅዱስ በራሱ በማይነገር መቃተት ይቃትታል። እኛ አይደለም የምንማልደው፣ መንፈስ ቅዱስ ነው የሚማልደው ብያለሁ።
ሰው አይማልድም አልሽ።
አይ፣ እኛ አይደለንም መንፈስ ቅዱስ ነው የሚማልደው ማለት እኮ ሰው አይማልድም ያለች እኮ
ሶፊ ሶፊ፣ ቆይ ዛሬ ምንድን ነው ሶፊ?
ቆይ ልንጠይቅ። አይ ቆይ ቆይ አይደለም።
ኧረ ተው ሶፊ አታስተካክል።
እኔ እኮ ሁለቱ እህት prophet ኦች ምናልባት ባነሱት ሀሳብ ያው እንድግባቡ ነው። ያው አንድ ሀሳብ ከሆነ አሁን የመጣችው ከስር ያለችው prophet
ወይ
አንቺ ስትወክያት አይደል ማውራት የጀመረችው?
ወንደሰን ዜድ ታውራ።
አይደለማ fair እኮ የማይወራው ወንደሰን አይደለም ውዳሴ ነው።
ዜድ ነች። ዜድ አሪፍ ነው የምታወራው። Prophet ዜድ ነው ስሙ?
ወንደሰን አይደለም ውዳሴ።
ውዳሴ። እሺ ውዳሴ። አይ
አይደለም። ምን ይሆናል መሰላችሁ፣ እኔ ጣልቃ እየገባሁ አይደለም። እኔ መሀል ማወያየት ነው፣ host ነኝ።
No እኔ አሁን ውይይት አይደለም።
ግን
ቆይ እናንተ ለምንድን ነው ሶፊ ለእሷ የምታወሩት?
አይደለም፣ ውዳሴ ተሙ ጋር ሄደ ስትጠይቃት እሷን፣ እኔ ደግሞ እሷ ለማለት የፈለገችውን ተናገርኩ እንጂ
No, እኔ ተሙ ጋር አልሄድኩም። ተሙ ጋር አልሄድኩም። ሶፊ፣ እኔ ተሙ ጋር አልሄድኩም። ያው እንደ ታዳሚ ከቅድም ጀምሮ እዚሁ ስለነበርኩ Prophet አስቴር እንደዚህ መንፈስ ቅዱስ ነው የሚማልደው እንጂ ሰው አይማልድም ብላ ቃል በቃል አነሳችና እሱን ላስታውሳት ብዬ አነሳው። አሁንም ደገመችው።
እሷ ልትል የፈለገችው መንፈስ ቅዱስ በእኛ ሆኖ ነው ለማለት እኮ የፈለገችው።
አዎ። አሀ፣ በእኛ በኩል አልፎ ለማለት እስቲ እንጠይቃት።
ቃሉን ልበለ ውዳሴ፣ ይቅርታ ይቅርታ። እንዲህ ይላል፣ እንግዲህ ደግሞ መንፈስ ድካማችን ያግዛል፣ እንዴት እንደምንጸልይ እንደሚገባ አናውቅም፣ ነገር ግን መንፈስ ራሱ በማይነገር መቃተት ይማልድልናል ስል መንፈስ ነው የሚማልደው እኛ አይደለንም ለማለት ፈልጌ ነው። በእርግጥ መንፈስ ነው የሚማልደው እኮ፣ ሰው መማለድ አይችልም እኮ። የእግዚአብሔር መንፈስ ውስጣችን
ሶፊ በቃ በቃ እሺ Prophet እሱን ነው፣ በቃ እሱን ነው ያልሽውን እኔም የሰማሁት እሱን ነው።
አሁን አልካርኩም እኮ እኔ።
በቃ ጎበዝ፣ አይ ጥሩ ነው።
ውዳሴ ውዳሴ ስማኝ፣ ውዳሴ አንድ ጊዜ ስማኝ።
እሱን አሁን
Prophet
ወይኔ ቆይ ኃይሌ፣ እኔ አንድ ደቂቃ አልወስድም ብዙ።
ቆይ አይደለም፣ እሷን አስተካክዬ ልለፍ። ውዳሴ አንድ ጊዜ
አይ ቆይ አታስተካክላት።
መልዕክት አይ ለምን
ሁለቱ እሷን የወከለችው እህታችን ስላለች
ማን የምታስተካክል?
ካላስተካከልኳት ብዙ ስህተት ውስጥ
ከአንተ ጋር አይደለም ያወራ ያለው።
ቆይ ኃይሌ አንተን አታስተካክለኝ፣ እኔ ሙሉ ሰው ነኝ እያለች እኮ ነው ራሷ።
አሃ እሷ prophet ናት።
በቃ
አስተካካይ አልፈልግም አለች ሰው ካልፈለገ ደግሞ ለምን አተዉ?
ደግሞ prophet ናት። አይ no አታስተካክላት። አዎ፣ ሁለተኛዋ prophet ከስር ያለችው አሁን እሷ ማለት የፈለገችውን ወይንም ደግሞ ስላለችው ሀሳብ እስቲ reflection ስጪ። ምናልባት ቅድም በጣም ብዙ reflect ኦችን እያነሳሽ ነበር። እስቲ አሁን ያለችው ምንድን ነው? መንፈስ አይሰማም?
መንፈስ ድካማችን ያግዛል።
ታሙዬ ትሰማለህ? ትሰማለህ? እኔ እየጠየከኝ ነው ወይስ የእኔን jump እያደረግክ ነው ተሙ? No፣ እኔም እኮ ጊዜ የሚወስድ ነገር አይደለም ተሙ፣ ያነሳሁት በጣም short and precise የሚሆን ነገር ነው። አሁን እሷ ከአንተ ጋር በነበራት
አይሰማም እንዴ? ታች ላይ አትሰማም ይሉኛል። ቆይ እስኪ አንድ ጊዜ ይሄ ቤትን ሪፖርት አደረጉት እንዴ? አሁን ይሰማል?
በቃ እኛ ስንወያይ
አሁን አልሰማም?
ይሰማል ተምዬ። እኛ ስንወያይ
አይ ታች ላይ ላሉት አይሰማም ይሉኛል።
በደንብ ትሰማለህ።
ዜድ እናንተ ስትወያዩ እዚህ እናንተን ለመከታተል personally ሰውን ተከትሎ እዚህ የገባ ሰው ስለሌለ የሚነሱ ሀሳቦችን እየሞረድን ሀሳብ አንድ እያስያዝን እንሄድ። ከዛ ውጭ ያለው ነገር ዝም ብሎ የግል ፍላጎት መከተል ነው የሚሆነው። So
በቃ አሁን በውይይት ውስጥ ይስተካከላሉ፣ የሚስተካከሉ ነገሮች ካሉ እያልኩ ነው።
አንተ ማነህ እንዴ? አንተ ጋር እኮ አይደለ አሁን የምናወራው።
እኔና አውደ ወንጌል እንቀጥል።
ወዳጄ ብዙ ብዙ ዝም ብለን ቆይተናል። አሁን እኛ እንቀጥላለን። Thank you፣ ተባረክ።
ዘዴ አንተ አንተ ከመምጣት ቢያንስ አንድ ሰዓት በፊት ዝም ብያለሁ።
Mute አድርገውና
ስለዚህ ብዙ ዝም እንዳልክ አይሰማ።
ቆይ ውዳሴ ያውራ፣ አንዴ ያውራ ያውራ፣ ዝም በል አስጨርሱት እስኪ።
ሶፊዬ፣ ወደ ውይይቱ እንሂድ። እኔና
ወደ ውይይቱ አሁን እናድርግና ከይቅርታ ጋር
Thank you.
ሶፊ፣ የትኛው ውይይት?
ቆይ፣ አይ የእነሱንማ የተሙንና የ Prophet ንማ በቃ ጨረስን እኮ። ምንድነው ከዛ በፊት ቅድም አልነበርክም እንዴ ውዳሴ?
ግን አይ ሶፊ
አውደ እሳቸውና ዜድ ሁለታችን እናወራ ብለው እኮ ቅድም ነገሩን
እኮ ምንም አይነት ርዕሰ ጉዳይ አልተነሳም እኮ ሶፊ።
ግን ከተቻለ
ያው እነሱ
በዚሁ እንቀጥላለን። ችግር የለውም። በዚሁ
ፍቀዱላ። አይ፣ ለውዳሴ እድል ስጧቸው። ለውዳሴ ቅድም ነው የመጡት። አንደኛ ጥያቄው ጥያቄ ነው አልተመለሰልኝም ካሉ ታች ላሉትም ጥያቄ ሊሆን ስለሚችል በቃ ምላሽ ያስመልሱና እርሳቸው እንደጨረሱ እኛ መቀጠል እንችላለን።
እኮ ውዳሴ ምንድን ነው የፈለጉት ነው ይጨርሱ። ምንድን ነው የፈለጉት ነው ውዳሴ?
መልካም አመሰግናለሁ ሶፊ።
ጥያቄ አላቸው።
አሁን እኮ ሁለት ትልልቅ ሰዎች ናቸው እነዚህ፣ ማለት ያው እንግሊዝኛ ነው ቃሉ፣ ነቢያት ናቸው።
ጥያቄ አላቸው።
ስለዚህ ሁለቱ በዚህ ሀሳብ ላይ አንድ አውድ ላይ የቆሙ እንደሆኑ ካወቅኩ፣ አይ እነሱ አዎ እኔ የእሷን ሀሳብ እስማማለሁ ካለችኝ በቃ ጥያቄ ተመልሷል። ከስር አሁን ከተሙ ጋር እያወራች የነበረችው እህታችን አሁን እሷ ያነሳችውን
መስማማት አይደለም። ተመስገን ለጠየቃት ጥያቄ የተቀላቀሉ ነገሮች ስለነበሩ እሱን ለማጥራት ነው የገባሁት። ግን ምንድነው ተመስገን ቆይ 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 አንዴ ቆይ አንዴ፣ ከትልቅ ይቅርታ፣ ተመስገን ግን ምንድን ነው insist አድርጎ የቀጠለበት reason ምንድን ነው?
አሁን እሺ አሁን ያወራችውን ሰምተሻል አይደል Prophet? አይ ተይ ተይ፣ እሱን ተይ፣ የኔን ጥያቄ መልሽልኝ።
ቆይ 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 አንዴ፣ የመዝገበ ቃላት already ፍቺውን ተናግሬያለሁ።
የኔን ጥያቄ አይ no እኔ እያወያዩህ አይደለም። ይኸውልሽ Prophet፣ እኔ እያወያየኋችሁ አይደለም። እኔ አንድ ጥያቄ ነው ያነሳሁት። የእኔ ጥያቄ ምንድን ነው? አሁን መጨረሻ ላይ Prophet አስተር ያወራችውን ሀሳብ ሰምተሻል፣ እርግጠኛ ነኝ። ካልሰማሽ ደግሞ ልንገርሽ፣ መንፈስ ቅዱስ ነው የሚማልደው፣ እኛ አንማልድም የሚል ሀሳብ አነሳች። እንደው ሲጠቀለል እንደው በሰዋዊ ቋንቋ so እሱ ሀሳብ የእሷን ሀሳብ ትስማሚያለሽ ወይ? በቃ ይሄ ከተስማማሁ ካልሽ ጨርሻለሁ። አውደ ወንጌልና ዜድ ይቀጥሉ።
አይ አይ ነብይትማ ሰውማ ይማልዳል እንዴ! መጸለይ እኮ ነው እንዴ! ታረቁ ብለን እንማልዳለን እኮ ይላል። እኛ እኮ represent ያደረግነው እዚህ ጋር እኮ አምባሳደሮች የሆንነው ራሱ ክርስቶስን ወክለን ነው። ስለዚህ እንጸልያለን ለሰዎች። እሷ ልትል የፈለገችው ሰዎች አይጸልዩም የሚል አንደምታ ያለው አይመስለኝም። እሱ ላይ አይደለም።
አይጸልዩም ሳይሆን አያማልዱም ነው።
አያማልዱም። አዎ።
ስለዚህ ወይ አንቺ ወይ ተስማሚ ወይ እሷ ደግሞ ትመለስ። አንድ አንድ Prophet አስቴር ሰምተሻታል። Mute ነሽ፣ mute ነሽ፣ mute።
Prophet ዜድ፣ Prophet ዜድ፣ አስተካክለሽ ሌላ የምታልፊው ነገር ቆይ አንድ ጊዜ እያወራሁ ነው።
ይሄኛው ቆይ አንዴ ይቅርታ።
Prophet ዜድ መንፈስ ቅዱስ ኢየሱስ እንዳልሆነም ንገሪያት።
ወይ ሰላም ኃይሌ እንዴት ነህ? ሰላም ላንተ።
እንዴት ነሽ Prophet ዜድዬ? አለው ሰላም።
እግዚአብሔር ይባረክ።
መንፈስ ቅዱስ ኢየሱስ እንዳልሆነም አስረድተሻት ለፊ።
አዎ እሱንም ልናገር ስል ነው ትንሽ limit ያደረጉኝ።
ቅድም አንድ አደገኛ ነገር ሰምቻለሁ።
እሱ ላይ ነው እንዲያውም ማውራት የፈለግኩት የነበረው።
አይ no፣ እሺ
ምክንያቱም አንዳንድ ጊዜ prophet ኦች ሲባል፣ ቆይ please አንዴ እየተናገርኩ ከሆነ with all respect እንሰማማ። Prophet ኦች ሲባል ሁል ጊዜ እውቀት የሌላቸው ሰው ገብቶ እንደፈለገ የሚናገራቸው አይነት consider ስለተደረገ እዛ ጋር አንድ ስህተት ሲኖር pick ተደርጎ የሚወጣበት ነገር መቆም አለበት። ለምሳሌ ነብይት አስቴር ቆይ ቆይ Hold on.
No እሱን አንቺ አልሽ፣ እሱን አንቺ አልሽ Prophet። ይቅርታ በጣም።
Finish my እኔ አስተያየት ልቀጥልና ከዛ
Don't be generalized anything። ይኸውልሽ generalize እያደረግሽ አታውሪ። ይቅርታ በጣም።
እሺ alright, I can listen፣ ችግር የለው፣ ቀጥል።
ሶፊዬ፣ በዚህ ሁኔታ መቼም እኮ አያልቅም ይሄ ነገር። I think እንትን ነው የሚሆነው እና በቃ አሁን እኛ ሁለቱ ተወያይተዋል፣ ሰምተናል።
እኔ ብያለሁ እንደዚህ አካሄዱ ምን ብናደርግ ብያለሁ።
እኛ ወደ ውይይታችን እንሂድና እኔም ጊዜያችን እንጠቀም።
አሁን ውዳሴ የጠየቁት ጥያቄ ትክክለኛና መሰረታዊ ጥያቄ ነው የጠየቁት። ሁለታችሁ በአንድ ሀሳብ ትስማማላችሁ ወይ ብለው ነቢይት አስቴርና Prophet ዜድን ጠይቀዋል። ጉዳዩ Prophet አስቴር አይ እንግዲህ አፌ ላይ ስህተት ነው፣ የንግግር ስህተት ነው ከሆነ ወደ Prophet ዜድ መታ ከሆነ እሷ ትመልስልናለች። አይ የእሷን ሀሳብ በሀሳብ ልዩነት የተለያየ ልዩነት ነው ያለን፣ በዚህ አስተምህሮና አቋማችን እንለያያለን ካለች እንጨርስና ዘግተነው ወደ ሁለታችሁ እንድንሄድ ነው የውዳሴ ጥያቄ እንጂ ሌላ issue አንስተን እናውራ እያሉ አይደለም ውዳሴ።
ትክክል ሶፊ፣ በቃ
ስለዚህ አጭር እናድርገውና mute ክፈቺና ነብይት አስቴር በ prophetess ዜድ ሀሳብ ትስማሚያለሽ፣ ትቀይሪያለሽ ወይም sorry የምትይበት ስህተት ነው የተወሰነ የምትይው ካለም አስተካክለሽ እንድንሄድ ነው።
ምንም የለኝም፣ አልስማማም። እንዲህ ይላል እዚህ ጋር እንደ ቃሉ ነው እኔ የምሄደውና ይሄው።
ስለዚህ የራስሽን አቋም አስረግጠሽ መሄድ ትችላለሽ፣ መብት አለሽ።
ይኸውልህ ታዲያ ስመኛ እንግዲህ ደግሞ መንፈስ ድካማችሁን ያግዛል።
እኔም ያልኩት ይሄን ነው።
እንዴት እንደምንጸልይ እንደሚገባ አናውቅም። ነገር ግን መንፈስ ራሱ በማይነገር መቃተት ይቃትታል። እዚህ ላይ ነው የምቆመው። አልስማማም።
በቃ መብትሽ ነው። ጨርሰናል። ዜድና አውደ ወንጌል መቀጠል ትችላላችሁ።
እኛ ማውራት እንችላለን
Prophet ዜድ ሀሳብ አላት መሰል።
አይ አይደለም፣ በቃ ወደ ሌላ ሀሳብ እንዳንገባ እኮ ልዩነቱን ነው አይደለም ማወቅ የፈለግኩት።
በቃ እሺ፣ አዎ።
ከተመለሰ በኋላ እንደገና ወደ ሌላ ነገር ውስጥ ለምን እንገባለን?
ፓስተር
እንዴ እንደዚህ consider ተደርጎ መቀጠል የለበትማ። እኛም ሀሳባችን መስጠት አለብን።
እኮ እሱን ደግሞ ሀሳብ ትሰጣላችሁ። አሁን እዚህ ጋር ውይይት ነው የምናደርገው። ነብይት የእኔ አቋም ይሄ ነው፣ ማስተካከልም አልፈልግም፣ የራሴ አስተምሮና አመለካከት ይሄ ነው ካለች መጽሐፍ ቅዱሳዊ ማስረጃ አለ ብላ ጠቅሳለች። ስለዚህ አሁን እኛ እዚህ ጋር ማንም እሷን ለማረም የሚቀመጥ ሰው የለም። የገባኝና የተረዳሁት ነገር ይሄ ነው ብላ የምታገለግል አስተማሪ ናት እኮ፣ አውቃታለሁ በደንብ። ስለዚህ እዚህ ጋር ማንም ሰው እሷ ላይ credit መውሰድ አይችልም። አለቀ። ስለዚህም በቃ አቋሜ ነው ብላለች። ያንን በዛ ነው የማስቀጥለው። ዜድና አውደ ወንጌል መቀጠል ትችላላችሁ።
በቃ ወደፊት እነሱ ደግሞ ከቻሉ ውስጥ ለውስጥ አውርተው እንደዚህ ለህዝብ ደግሞ ይዞ መምጣት ይችላሉ፣ የጋራ አቋም አድርገው ማለት ነው።
በቃ ለዛ ነው እኔም የፈለግኩት እሱ ነው። መቀጠል ይቻላል። Prophet ዜድም ከዛ አሁን የሚነሳው ሀሳብ ላይ ጠብቂና ተራ ወስደሽ አንቺም ደግሞ even የነብይትን አስቴር ሀሳብ መሞገትም ትችያለሽ። እሷ ያለችው ይሄ ነው። ከዛ ውይይቱም በአንቺና በእሷ በኩል ይሆናል ማለት ነው። እንደሱ ነው ጤነኛ አካሄድ የሚሆነው።
Thank you.
እሺ ቀጥሉ። ዜድና ወደ ወንጌል ፍቃድ ሰጥቻለሁ። ከሁለት አንዳችሁ mic ከፍታችሁ ወይም ሁለታችሁ ተወያዩና በዚህ ጉዳይ ላይ እናውራ በሉና ከዛ ቀጥሉ። ሁለታችሁም ማንሳት
ከመጀመሪያውኑም ሶፊ
እሺ።
አንስቻለሁ፣ ይሰማ ከሆነ ምናልባት ቅድሚያ ጥያቄ ካነሳ በኋላ ያለመወያየት በሬን ብዘጋ ከጥያቄው ጋር የሆነ attach እንዳታደርጉት ወይንም የሆነ ነገር እንዳይሆን። ሲጀመር ሰውየው ተሸፍነውበት የመጡ የኦርቶዶክስ ካባ ስለሆነ፣ ኦርቶዶክሳዊነትን ተላብሰው ስለሆነ የመጡ፣ እኔ ግልጽ ካልሆነ ወይንም የሆነ ሽፋን ካለው ሰው ጋር መከራከር አልፈልግም። ሲጀመር profile ኣቸው የኦርቶዶክስ ነው፣ ውስጣቸው ደግሞ ፕሮቴስታንት ናቸው። ስለዚህ ፕሮቴስታንት ከሆኑ በግልፀኝነት ልክ እንደነ Prophet ዜድ እንደነ Prophet አስቴር ጥያቄ አለኝ ወይንም የምጠይቀው ጥያቄ አለኝ ብሎ በግልጽ የሚመጣ ካለ እነሱ ጋር እወያያለሁ። ከእሱ ጋር ግን የመወያየት ፍላጎት የለኝም።
Okay፣ ቅድም እንወያያለን የሚል ሀሳብ አንስታችሁ ስለነበረ ነው። ግን ምንድን ነው
እነ ዜድ ነው ያነሳው። ምናልባት ሶፊ አብሮ አያይዞ
ቆይ እንደዚህ እናድርግ። ውዳሴ እኔ አካሄድ ነው፣ ካልሆነ ችግር የለውም።
እሺ።
ዜድ ማንነትህ ማን ነው? ፕሮቴስታንት ነው? ኦርቶዶክስ ነህ? ተሐድሶ ነው? ምንድን ነው የሚለውን በግልጽ
እኔ በወንጌል አማኞች ስር ያለውኝ ወይም ደግሞ በተለምዶ ጴንጤ የሚባለው እምነት ውስጥ ያለ ሰው ነኝ።
Done። ስለዚህ አሁን የሚወያየው ያደረግከው profile ፎቶ ሳይሆን የሚወያየው አንተ ስለሆንክ ሀሳቡ ባለቤት አውደ ፍላጎት ካሉት ማውራት ይቻላል።
አይ አይ፣ ቆይ ቆይ ሶፊ።
ቆይ አውደን ነው የምጠይቃቸው።
ሰው አይግባ please። በቃ እሳቸው ሙሉ ሰው ናቸው።
አውደን ነው የምጠይቃቸው። አንዴ ቆይ ውዳሴ፣ እሳቸው አልፈልግም ካሉ መብታቸው ነው።
እሳቸው እዚህ ጋር
አይ ቆይ አይ profile ኣቸውን ጉዳይ
ሶፊ
አይ profile ኣቸው እኮ መብት እኮ ነው ሰው
እሱን እናስተካክላ።
ባካችሁ ሌላ ሰዎች እኔ እንደዚህ አይነት ነገር አልወድም።
አይደለማ ውዳሴ፣ ሰው ከፈለገ ሰው ከፈለገ
እንደ ህፃን ልጅ አትሁኑ። ሶፊ moderator ነው።
ዜድ አድራሻ አውራ።
የደርግ
እኔ ነኝ እያወራ ያለሁት ሌላ ሰው አይደለም።
ቆይ፣ ውዳሴ ቆይ ግድ የለትም ውዳሴ አንዴ፣ ውዳሴ አንዴ ከፈለገ የራሻውን ፕሬዚዳንት ፑቲንንም አድርጎ ማውራት ይችላል።
ውዳሴ ብለህ አውራ።
ሰው አይደል? ሀሳብ ነው የምንወያየው፣ ፎቶ አያወራም። ስለዚህ ሀሳባቸው የኔ
No, no, no. ሶፊ።
ግን
ስህተት ከሆንኩ እኮ እንድታረም እኮ ነው። አዎ።
አርምሃለሁ።
እሺ፣ አሁን ይቀጥሉ።
አርምሃለሁ። ሶፊ በደንብ ነው ማርምህ።
እኮ ታረማለሁ፣ ችግር የለብኝም እኮ ነው። እኔም ግን የኔን ጥያቄ ነው።
ይኸውልህ
አሁን ለምሳሌ የኦርቶዶክስ አባቶችን ፎቶ አድርጎ ኦርቶዶክስ ነኝ ብሎ ዋሽቶ የሚያወራ ሰው አልቀበልም። እኔ ደስተኛ አይደለሁም። No፣ እኔ ፕሮቴስታንት ነኝ፣ ወንጌል አማኝ ነኝ፣ በተለምዶ ጴንጤ የሚባለው ነኝ።
ግን ማውራት እፈልጋለሁ ካለ አይ ሰው ይመርጣል። አውደ ለምሳሌ አይ አልፈልግም፣ እኔ profile ኡን ፎቶውን አይቼም ማውራት አልፈልግም ካሉ አውደ ይችላሉ፣ መብት ነው። ውዳሴ ደግሞ ይቀጥላል፣ አልፈልግም። ኃይሌ ይቀጥላል፣ ፔትራ ይቀጥላል። እምቢ ካሉ ሁሉም ሰው እንግዲህ ዜድ ከአንተ ጋር መወያየት የሚፈልግ ሰው የለም ብሎ ሀሳብና አስተያየት ካለው የራሱን ተሰጥቶ ይጨርሳል ማለት ነው።
በጣም አሪፍ።
አውደ ይቀጥሉ፣ አውደ ይቀጥሉ።
ሶፊ፣ እንደ ምሳሌ ያነሳሁልህ እንጂ አንድ ነገር ልንገርህ። በቃ እኔ እኔ ነኝ። በቃ አለቀ። እዚህ ጋር ማንነቴ ግልጽ ነው። በቃ ከስሜ እስከ profile ኤ ግልጽ ነው። በቃ እኔ ኦርቶዶክስ ነኝ አይደል? ከ profile ኡ አይደለም ሲጀመር ይዞት የመጣ አጀንዳ ሌላ ስለሆነ እኔ እንዳጠቃላይ ከእሱ ጋር መወያየት አልፈልግም። ከሌላ ፕሮቴስታንት ጋር ግን ከአንተም ከፓስተር ሶፊ ጀምሮ ማናቸውም እንዳንድ አማኝ ወይ እንዳንድ የቤተ ክርስቲያኗ የኦርቶዶክስ አማኝ የምጠየቀውን በቃ በቻልኩት ልክ መልም ነው።
ተማሪ ስለሆነ ሀሳቡን ይናገርና I respect him፣ ሀሳቡን ይናገር፣ እየተሳተፍን እንደዛ እንቀጥል። ከትልቅ አክብሮት ጋር ሀሳቡን ይናገር።
ሶፊ።
እሺ ምን ይመስላል ተሜ?
ሶፊ፣ አንተን ላርም።
አይ ምን ይመስልሃል ነው ሀሳቡ።
አዎ አይ almost ሰው የፈቀደውን ነገር ማድረግ ይችላል። እንትኑን ይሄ profile ኡ ብዙም አያጨቃጭቅም። አውደ ለምን ቢባል ከዚህ በፊት በተደጋጋሚ ከዜድ ጋር ረዥም ሰዓት እኛም እነ ኢዮብም ሁላችንም ተናግረነው ነበረ። አይ በቃ አባ ገብረ ዮሐንስ እኚህን አባትን ወዳችኋለሁ ብሎ profile አድርጓል። እሳቸውን ካደረገ ያድርግና ሀሳቡ ላይ ብንቀጥል more አሪፍ ነው። ለምን ቢባል ዜድ የሙሉ ወንጌል አባል እንደሆነ አውቃለሁ። ብዙ ጊዜ ሙሉ ወንጌል ነኝ ብሎ ነው የሚናገረው። ሙሉ ወንጌልን ወክሎ ነው ብዙ ጊዜ ሲናገር የማውቀው። ፔንቴኮስታል እንትን ላይ ነው ያለውና እዛ ላይ ቢቀጥሉ አውድዬ profile ኡን ትተህ ነው።
እኮ ነፃ ፈቃድ ሰጠን። አንደኛ አሁን ምን አለ መሰለ ቅድሚያ ጥያቄ አንስቶ ከዛ በኋላ አልወያይም ብል ከጥያቄው አንጻር ነው። ሌላም ለማውራት ለወሬኞች ይመች ነበረ። ግን እኔ ቅድሚያ ሰው ጋር ለመወያየት ከ profile ኡ ጋር ብቻ አይደለም። በቃ profile picture ኡን እንተወው እሺ። እንደ አጠቃላይ ሰውየው ጋር ሌላ ቦታ ላይ በሌላ ስነ ምግባር ስለማውቀው ከእሱ ጋር እኔ የመወያየት ፍላጎት የለኝም። ለዛ ነው ሌሎቹ ካሉ አሉ እኮ አሁን ድል ሰጠው ሶፊ አለ፣ ሌሎችም ፕሮቴስታንት አሉ፣ ኃይሌ አለ፣ ታች አሉ። በቃ የፈለጉትን ይጠይቁ። እንደ አንድ አማኝ የገባኝን መልሳለሁ፣ ያልገባኝን ነገ ጠይቄ መልሳለሁ። አለቀ በቃ። ሰው ብሎ አይደለም።
አሁን ተረዳውኝ አውድዬ። በቃ ዜድ እንደ ሀሳቡ ሆኖ profile ህም ልክ አይደለም፣ ከአንተ ጋር ብዙ በዚህ ጉዳይ አልወያይም ብለዋል። ምን ላይ ነበር ልታነሳ የነበረው ዜድ? Almost ወደ ወንደሰን እንሂድና ወንደሰን ከእህቶቻችን ጋር ከ prophet ኦች ጋር እያወራ ነበረ።
ውዳሴ።
ውዳሴ ይቅርታ፣ ውዳሴ ይቅርታ፣ ውዳሴ እያነሳ ነበርና ከእህቶቻችን ጋር ሁለት ነቢያቶች አሉና ከእነሱ ጋር ወይ ይቀጥል።
ውዳሴ ናቸው።
አውደ መነጋገር አልፈልግም፣ እኔ ፍላጎት የለኝም አሉ። ካሉ ደግሞ እኔ እሳቸው ያዩበትን angle እስካይበት ድረስ ደግሞ እኔ almost አባት ናቸው፣ የእሳቸውን ትቼ ከአንተ ጋር እኔ ስለማልነጋገር ውዳሴ መቀጠል ትችላለህ ካልሆነ።
መልካም። እኔ ምናልባት ዜድ እንደተባለው ነው። አንዳንድ ሰዎች ሶፊ ጋር በጣም የሚመጡ አውቃለሁ፣ የምናውቃቸው በጣም ጥሩ አቋም ያላቸው፣ ሀሳብ ያላቸው፣ ተናግረው እንደዚህ ብዙ ሆኖ ለሚከተል ወይንም ደግሞ ይህንን platform ለሚከታተል ሰው የተሻለ ነገርም የሚያቀብሉ ሰዎች እንዳሉ አውቃለሁ። በዛው ልክ ደግሞ ያው ብዙ ተናጋሪዎች ባንሆንም እንደዚህ አሁን እንደሚባለው አይነት አቋም፣ የሚወላውል አቋም ገና ከጅምር ያላቸው ሰዎች ያስታውቃሉና personally ያው እንደዚህ የተነሳው ጥያቄ ላይ እሱም እንደ አንድ እንትን ሆኖ ለሚያነሳው reflect ለማድረግ I'm ready፣ ዝግጁ ነኝ። ግን እንደሚባለው አንድ side ተይዞ እንትን ለማድረግ በቪዲዮ ይውጣልኝ። እኔ ይህንን ምስል ከሱ ጋር እያስማማሁ ለማውራት አይፈቅድም ውስጤ እንደሚባለው በቃ አቋም የሌለው ሰው እንደሆነ ነው የሚገባኝና
ችግር የለውም። ችግር የለውም። እገባለሁ፣ በቪዲዮ እገባለሁ። አንተም በቪዲዮ ትመጣለህ። አንተም ማንነት አይታወቅም።
በቃ እሱን አድርግ። የኔ አቋምማ እኮ እንደዚህ አወላዋይ አይደለም።
ምንም እኔ ማንም ነው የሚያቀኝ።
ለዛ ነው
ይኸውልህ ወንድሜ፣ አንድ ጊዜ ማንም እዚህ ያለ፣ እዚህ ውስጥ ያለ ማንም፣ አንተም ብትሆን ዘላለምህን አንተና አንተን የመሰሉ ሰዎች ዘላለም የሚሰድቡኝ ይኸውልህ፣ ቆይ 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 Okay በቃ አንዴ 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 ስለ እኔ ነው የተናገርከው።
አላውቅህም ዜድ፣ አንተን አላውቅህም፣ ላውቅህ አልፈልግም። ለምን እንደሆነ ታውቃለህ? በራስህ ማንነት
አንድ ጊዜ mute አድርገው። አንድ ጊዜ mute አድርገው። ስለ እኔ ነው የተናገርከው።
ስለአንተ እያወራን እኮ ነው።
እዚህ ላይ አንድ ጊዜ እዚህ ጋር ይህንን ሀሳብን ይኸውልህ ጸጥ ብዬ ሰምቻ አንድ ጊዜ አንድ ጊዜ አንድ ጊዜ Okay በቃ ሶፊዬ ሁለቱም እንትን የላቸውም።
አይ controversy ውስጥ ነን። ስለዚህ ጊዜ ሰጥቼ አንተ ሀሳብህን እኔ ላይ እንድትጭን I'm not ready. ዜድ።
ስለዚህ የራሳቸው እችን ምክንያት አድርገው መሄድ ነው።
ምን የላቸውም?
እኔ በቪዲዮ ይኸውላቸው አንድ ጊዜ አንዴ ልጨርስ፣
ማለት ነው ሀሳብ ላይ
ምንም የሌለው አንተ ነህ ያየሁት።
አንዴ ልጨርስ፣ አንድ ጊዜ ልጨርስ፣ አንዴ ልጨርስ፣ አንዴ እድል ስጡኝ። እኔ ጸጥ ብዬ ነው የሰማኋችሁ።
አይ
ዜዲ እንደዚህ
ጸጥ ብዬ ነው የሰማኋችሁ።
ለምን እንደምታወራ ያው ለምን እንደገባህ ለምን እንደምታወራ ስለምናውቀው ነው እንጂ አንተ ጋር ለማውራት ምንም አይደለም።
አንድ ጊዜ ጸጥ ብዬ ነው የሰማኋችሁ። አውደ ወንጌል አንድ ጊዜ በቃ አሁን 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 የሆነ ቦታ ላይ ደርሻለሁ። ይበቃኛል፣ ይበቃኛል። Character assassin ስታደርጉ ምን ስትሉ ጸጥ ብዬ ነው የሰማኋችሁ። አሁን ለሁለታችሁም ለፈለጋችሁት የምሰጣችሁ option ምንድን ነው? በቪዲዮ ውጣ ካላችሁ በቪዲዮ እወጣለሁ። ማንም ሰው እኔን ያውቃል። ተሜ ወንድማችን እዚህ አለ። ፓስተር ሶፊ ወዳጄ ነው።
እኔ አላውቅህም እያልኩ እኮ ነው።
በቃ አንተንም አላውቅም።
ማንም ሰው ሳይሆን እኔ ከአንተ ጋር ማውራት የፈለግኩት ሰው አንተን እንዲያውቅህ እንዲያውቅህ አንተ የመጣህበት መንገድ ልክ አይደለም።
አንተ ማነህ? አንተ ማነህ? አንድ እንኳን profile ግባና የኔ ቪዲዮ ላይ እሺ፣ አንድ ጊዜ please፣ አትግባብኝ፣ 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 አንድ ጊዜ አትግባብኝ።
ራስህን አስተካክል።
አንዴ
ከዚህ በፊት ቅድም ተሙ እያነሳ ነበር።
ተሚ ሶፊዬ ሶፊ
አንተ ይሄንን profile ይዘህ
ጨርስ። እሺ አሁን ውዳሴ ይጨርስ ዜድ እስኪ mute
ሶፊ አንዴ mute ማድረግ አይችሉም እነዚህ ሰዎች? እንዴ ምንድን ነው እንደዚህ አይነት ጫጫታ የጨበራ ጉባኤ? እኔ እንደዚህ አይነት ነገር አልወድም። በቃ እዚህ ይዘን የመጣ ነው የእግዚአብሔርን ቃል ልንነጋገር ነው። Based on የእግዚአብሔር ቃል እኔም evidence ኤን አቀርባለሁ፣ አንተም evidence ታቀርባለህ። ያለውን ነገር እንሸጣለን፣ እናቀርባለን። ሰዎች okay ይሄ ልክ ነው የሚሉትን ነገር ይወስዳሉ። አለቀ። ከዚህ ውጭ አንተ ምና እኔ በወንጌል አማኝ ውስጥ ያለው ማንም ሰው የሚያቀኝ እዚህ platform ላይ ትንሽ ቀን የቆዩ ሰዎች የሚያቆኝ የምሰራቸው content ኦች የትኛውን ቦታ ላይ የኦርቶዶክስ ቤተክርስቲያንን ምንድን ነው የሚደግፉም የሚቃወሙም ሳይሆን አስተምህሮን በተለይ ደግሞ አንዳንድ አስተምህሮችን ይዤ የምወጣ በዛ ምክንያት ሰዎች የሚናደዱብኝ የፕሮቴስታንት አማኝ ነኝ። በዚህ ነው የምታወቀው። በዚህ የምትቀጥል ከሆነ መቀጠል እንችላለን። የማትቀጥል ከሆነ ሌላ ምክንያት ካለ የማትችል ከሆነ መብትህ ከሆነ በቃ አልፈልግም ብለህ መተው ማን ገደደ? ለምን character assassination ውስጥ ትገባላችሁ?
አይ ቆይ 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 ይኸውልህ፣ ይሄንን የ side ፖለቲካ ወሬማ አቁም።
በቃ ትቀጥላለህ። አሁን ትቀጥላለህ፣ አትቀጥልም? በቪዲዮ እወጣለሁ። ይኸውልህ በቪዲዮ እወጣለሁ።
እኔ አላውቅህም አላውቅህም ስልህ እኮ አጭበርባሪነትህን ማየት አልፈለግኩም ነው።
በቪዲዮ በቪዲዮ እወጣለሁ። ይኸውልህ በቪዲዮ ትወጣ ይኸውልህ በቪዲዮ እወጣልሃለሁ።
በዚህ መልክ አትምጣ ወይ
ትወያያለህ፣ አትወያይም? በቪዲዮ እወጣለሁ።
በዚህ መልኩ ውጣ፣ በቪዲዮ ውጣና የእሷን ጥያቄ የ Prophet አስተርን ጥያቄ አንተና እኔ እናውራበት።
ይሄ በቃ እባክህ በቃ ፓስተር ሶፊ በቃ ተባረኩ። ይሄ ምንም እነዚህ የሚረቡም አይደሉም። በቃ ተዋቸው።
ይሄ ነው ይሄ ነው።
ምን ይዘህ ምን እንደምትችል ስለምናውቀው እኮ ነው።
አይተህ መልክህን ገለጥከው። ትንሽ ስትቆይ
ዜድ
የማንረባ መሆናችንን እንነግርሃለን።
ተሳዳቢ ተናጋሪ በየቤቱ ያየንህ ባህሪ
አየህ
አትስደበን ዜዶ፣ ለምን ትሰድበናለህ?
እንደምትገልጥ አሁን አወቅኩ። ይሄንን አሳይተኸኛል።
ማትረቡ ብለህ ዜድ ስድብ ኃጢአት አይደለም?
ሌላ ማወቅ ያለው
አንዴ Kindly ዜድ፣ ከትልቅ አክብሮት ጋር አንተ ሀሳብህን ቀጥልና ከዛ እንቀጥል። በቃ ዝም ብሎ መቀጠል እኮ ነው፣ ማቆሚያ አይኖረውም።
ሲጀመር ከትልቅ አክብሮት ጋር ምን ያስፈልገዋል? Prophet ዜድ አንቺ ራሱ ከትልቅ ይቅርታ ጋር እንደዚህ አይነት ቃል ስለተናገርሽ በጣም ነው የምታናጂው።
እኔ እንደዛ ነው ማወራው ተሜ፣ እንደዛ ነው ማወራው ወንድሜ ተሜ።
Mute አርጊ፣ Mute አርጊ። አሁን ቆይ አንድ ጊዜ ዜድ ከኔ ጋር ልታወራ ነው።
ተምዬ እኔ እናንተ እንቀጥል ከፈለግ ሁለቱ ሰዎች ምንም እድል ሊሰጡኝ ስላልቻሉ እኔ እናንተ እንቀጥል።
ሲጀመር ቆይ አንድ ጊዜ እስኪ አንድ ጊዜ ቆይ ዜድ።
እሺ እሺ፣ እሰማሃለሁ። ይኸው mute አድርጌያለሁ።
አዎ፣ አይ ከነዚህ ከማይረቡ ጋር ስትል ሶፊ አለ፣ Prophet አለች፣ Prophet አለ፣ አውደ ወንጌል አለ፣ ፔትራ አለ፣ ኃይሌ አለ፣ ውዳሴ አለን ያለው እዚህ guest ላይ ካለ ነው ጨምሮ ማትረቡ ብለህ ከምትሰድበን ይልቅ አይ ዛሬ የተነሳው topic ላይ ከኔ ጋር የሚያወራ ሰው የለም ሀሳቤ ከብዷቸዋል ብትል more አሪፍ ነው። እሱ ይገዛል እና ማትረቡ ባትለን more አሪፍ ነው ብዬ ነው ዜድ።
ጠይቃለሁ ተምዬ ግን አሁን አንተ ለምን መጀመሪያ ላይ ያንን ሁሉ assassination character assassination ሲያደርጉ ዝም አልክ? አንተ ለምን አንተ ጣልቃ ገብተህ ይኸውልህ ተሜ ጣልቃ ገብተህ I know አንድ ቦታ ላይ ተናግረሃል።
አይ እኔ ለምን መሰለህ
እዚህ ቦታ ላይ የምናውቀው ሰው ነው ብለሃል። ግን ደጋግመህ በተለይ ውዳሴ እሺ በቃ በቃ እሺ እሺ
No personally አንተን አሁን ነገ እናገርሃለሁ ዜድ ይኸውልህ።
እንጂ አንተ አሁን ይኸውልህ side ተሙ የጋራ ሀሳብ defame አረክ፣ defamation አቁም ነው።
ሶፊዬ ሶፊዬ በቃ እኔ ልውጣ፣ ተባረክልኝ።
ነገ ተነገ ወዲያ አንተ
መወያየት የሚችሉ ሰዎችም ስላልሆኑ ተሜ የሚወያይ ከሆነ መቀጠል ይችላሉ።
ይኸውልህ ተሙ አንተንም ተሙ ሀሳብ የሚያነሳው ወይኔ
ካልሆነ ግን እኔ ልውጣ። እነዚህ ሁለቱ የሚወያዩ ሰዎች አይደሉም እንዳየሁት። በቃ እኔ ጊዜን መፍጀት አልፈልግም። ብዙ የምሰራው ነገር አለ።
በአንተ አገላለጽ በአንተ ሰዋዊ ቋንቋ ሲገልጽ ንቀት እንትን አይደለም። ስለዚህ እኔ ወላዋይ የሆነ ሀሳብ ሰው ጋር አላወራም ነው እንጂ
ኧረ በጌታ ዝም ብለህ የሌለ ነገር አታውራ። እስኪ 30 ደቂቃ 40 ደቂቃ እኮ በዚህ ምክንያት እኮ ፈጀን እኮ።
ጊዜ አንግደል።
ዝም ብለህ ነው የምታወራው። ፍሬ አልባ ነገር ነው። ውይይት መወያየት ትፈልጋለህ? እንቀጥል። አንተ የምታስረዳው ይኸውልህ፣ የምታስረዳው ነገር
ፍሬ አልባ ፍሬ እኮ ይታያል፣ profile ላይ ፍሬ ይታያል።
ትወያያለህ። አምጥቼ
So አንድ አቋም ያዝና ና ያኔ እናወራለን።
ዜድ።
ዜድ አቋም ይኑርህ፣ ማንነትን የሚገልጽ ነገር ይዘና ያኔ ማውራት እንችላለን።
ጌታ ኢየሱስ
Now you are not አንተ ራስን መግለጥ የቻልክ ሰው አይደለህም ነው።
አይ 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 አይ።
ዜድ አሁን እንደዚህ እናድርግ። ዜድ ቤቱ ርዕስ አለው አይደለ? አሁን አንተ መክበድ አለመክበድ አይደለም፣ አውደ የፈሩበት የራሳቸው መረዳት አለ እና እኔ ደግሞ አንተን ሳወራ በቪዲዮ ግባ ነው ያለ እና በቪዲዮ መግባት ይከብዳል ዜድ?
አልገባም አልኩኝ። መቼ አልገባም አልኩኝ። እኔ character assassination አታደርጉ።
ክፈት በቃ ቪዲዮ ክፈት፣ አንድ ጊዜ ቪዲዮ ክፈት።
ቆይ አንድ ጊዜ ቆይ ስማኝ። በቪዲዮ ግባ የሚለኝ ሰው ራሱ በቪዲዮ ይውጣ። That's my decision።
እኮ እኔ እሺ ወጥቻለሁ።
እኔ በቪዲዮ መውጣት
በቪዲዮ ክፈት።
ፈለክ በቪዲዮ እንደወጣ?
አይ በቃ ፈለጉ እንደዛና ክፈት።
ኧረ ወደ ውይይቱ እባካችን። በቃ ተሚጠይቅ ጥያቄ ዜድ እኮ ወንድማችን
አታውቀኝም እንዴ? ተሜ ነኝ አንተ።
እኔ አውቅሃለሁ አውቅሃለሁ።
በቃ እና ስለዚህ አሁን ቪዲዮ አይደለም እኮ
ምንም እስኪ ተሸነፍ እስኪ ዛሬ ምን ችግር አለ? እኔ እኮ አላውቅህም እኮ አላልኩም።
እኔ ነኝ ሶፊ፣ እኔ ነኝ ተመስገን።
በቃ ዜድ አሁን በቪዲዮ ወጥቷል። ዜድ የተነሳው ሀሳብ ላይ ሙሉ ወንጌል አባል እንደሆንክ ይታወቃል። የሰው ልጅ ያማልዳል ብለህ ታምናለህ አንተ?
አይ እንደሱ አይደለም። ውይይት ከሆነ የምናደርገው አንተ ማሳብ ቆይ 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 አንድ ጊዜ ቆይ አንድ ጊዜ ውይይት የውይይት ህግ አንተ እዚህ ላይ የነበርክ፣ ቆይ አንድ ጊዜ፣ አንተ እዚህ platform ላይ በጣም ብዙ ጊዜ የቆየ ሰው ነህ።
እኮ ይኸው ወደ ውይይቱ ገብተናል። የሰው ልጆች ያማልዳሉ ብለህ ታምናለህ? ቆይ ይኸው አሁን ልንጀምር ነው። የሰው ልጆች ያማልዳሉ ብለህ ታምናለህ?
የምንወያየው አንተም የራስህን ሀሳብ ታቀርባለህ፣ እንትኖችን ማስረጃዎችን ታቀርባለህ። የተነሳው ሀሳብ ምልጃ ነው። የትኛው ምልጃ? የክርስቶስን ምልጃ ነው እንደ ሀሳብ የተነሳው። እንደገና የሰውን ምልጃ አንስተዋል እህቶቻችን። በምልጃ ዙሪያ በክርስቶስን ምልጃ፣ በቅዱሳን ምልጃ በምትሉት በአጸደ ሕይወት በአጸደ ስጋ ባሉና በአጸደ ነፍስ ባሉ በሁለቱም ማለት ነው ላይ ባሉ ምልጃዎች ዙሪያ እናወራለን።
እኮ እናወራለን።
ስለዚህ እኔም evidence ኤን ይኸውልህ evidence ኤን አቀርባለሁ።
አሁን እንድናወራ እንድናወራ እኮ እድሉን ስጠኛ። ይኸውልህ እንድናወራ እኮ አይደለም ህግና ህግ አይደለም የፈለግኩት ዜድዬ፣ አይደለም ህግ አይደለም የፈለግኩት።
እኮ ቆይ እያስቀመጥኩኝ ነው እያስቀመጥኩ ነው። Evidence ኦቻችን እናቀርባለን። አንተም ከዛ ጥያቄና መልስ እናደርጋለን።
አሁን ጥያቄው ከእህቶቻችን ከ prophet ኦች የጀመረው ሀሳብ ነው ከአንተ ጋር እንድንቀጥል የሚያደርገንና እህታችን ጋር stuck ያደረግነው ሀሳብ አለ። ያንን ሀሳብ እኔ እናንተ እንድንቀጥለው ፈልጋለሁ። አሁን በቃ ክርክሩ ቆይ stuck ያደረግነው አለ።
ሀሳብ ሙሉ ነው የምናነሳው።
እሱን stuck ያደረግነውን አንድ ጊዜ አዳምጠኝ፣ አንድ ጊዜ አዳምጠኝ ዜድ።
Distorted ያለው Distorted የሆኑ ሀሳቦች ስላሉት ውስጡ፣ ቆይ ስማኛ፣ Distorted የሆኑ ሀሳቦች ስላሉት ሙሉ ነው የምናወራው።
ይኸውልህ ምላስ ያለው ለማውራት ብቻ አይደለም፣ አእምሮም ደግሞ ለማሰብ ተሰጥቶናል።
ሙሉ ነው ሙሉ ነው የምንነጋገረው።
ቆይ አንድ ጊዜ ቆይ አዳምጠኝ፣ እኮ አዳምጠኝ።
ሙሉ ነው የምንወያየው እኔ እናንተ።
ምላስ የተሰጠን ለማውራት ብቻ አይደለም፣ አእምሮም ደግሞ ለማሰብ ተሰጥቶናል። እኔ አንተን ምልጃ ቁጭ አድርጌ አስተምርሃለሁ ስለ ምልጃ።
አሁን አሁን ታስተምረኛለህ።
ግን አሁን መማማሩ የሚለው ሀሳብ ላይ ከመምጣታችን በፊት ከ prophet ጋር የጀመርነው ሀሳብ አለ። አንተም የሰው ልጆች ምልጃ የለም ብለህ ነው የምታምነው?
Okay ጨረስክ?
አዎ ጥያቄው አሁን ከእሷ ጀምረን እየቀጠለ ነው።
በቃ እኔ ይኸውልህ እኔ ሰው ባወራው ነገር ላይ አላወራም። ውይይት እኔ እናንተ እናድርግ አታድርግ፣ ታደርጋለህ አታደርግም?
ለምን የእሷን ጴንጤነት አታምንም አንተ?
ውይይት ከኔ ጋር አንተ ታደርጋለህ አታደርግም?
እኮ ከአንተ ጋር ልቀጥል ነው። አሁን ጥሩ ጥሩ እኮ ተባለ።
እንደዚህ ለምን አናደርገውም? ውይይቱን ራሱ ሆኖ ከእሷ ጋር ትስማማለህ አትስማማም ምናምን የሚለውን እንተወውና አይደለም No እንትኑን ነው የምነግርህ፣ አካሄድ እንዲሆን ይሄው ራሱ ውይይት ራሱ ይሁን።
አላልኩም እኔ ሶፊ ከእሷ ጋር ትስማማለህ አላልኩትም እኮ ይኸው ልንቀጥል ነው እኮ ልንቀጥል
አዎ፣ ራሱን እንቀጥለውና ምን እናድርግ መሰለ፣ የሰው ልጆች በህይወት እያሉ ይማልዳሉ ወይ በአጸደ ነፍስ እያሉ ይማልዳሉ ወይ የሚለውን ሀሳብ አሁን አንሱትና ምልጃ በሰው ልጆች ዘንድ ያለውን የክርስቶስን ሳትቀላቅሉ የሌሎችንም ሳትቀላቅሉ የሰው ልጆችን ብቻ በሚለውን ሀሳብ አንሱና ተወያዩበት ሁለታችሁ።
በጣም ጥሩ እኮ እሱ ላይ እኔ ይኸውልህ እከሊት እከሊት ብዬ ላነካካም አይደለም ሀሳቡ የተነሳው ከ prophet ከ prophet
እኮ በቃ እሱ አሁን ልክ ከእሱ ይቀጠልኝ ስላልክ የአንተን እንትን አክብረን እንቀጥለው ነው።
ከእሷ ነው
አሁን ከእሷ ጋር ፕሮቴስታንትነቷን አታምንም ወይ? የእሷ ሀሳብ ልክ ነው ልክ አይደለም ተወውና ሀሳቡን ብቻ ቀጥሉት ነው።
አይደለም እኮ አይደለም ሶፊ እኮ ጴንጤነቷን ካላመነባት እንቀጥላለን።
በቃ ተሙ እንዲናርጋ አይተዋወቁም። በቃ እነዚህ ሰዎች
አይተዋወቁም ሳይሆን ለምን እኔ አሁን ለምሳሌ ያክል ውዳሴን አላውቀውም፣ ግን ኦርቶዶክሳዊነቱን አምነዋለሁ። ያ ሰው ከንግግሩ ኢየሱስን እንደሚመስል አውቃለሁ።
አንተን እኮ ቁጭ ብለናል ሶፊ፣ ኧረ
እኔ አውደን አውቃለሁ ኦርቶዶክስ መሆናቸው። በአካል እኮ አላውቃቸውም ሁለቱንም። አየህ፣ በአካል የማውቀው አንድም ኦርቶዶክሳዊ የለም እዚህ ጋር።
በቃ ምልጃ ላይ አውሩ።
ንግግራቸው፣ አስተሳሰባቸው፣ ወሬያቸው ክርስቶሳዊና ክርስቲያናዊ ስለሆነ ኦርቶዶክሳዊ መሆናቸውን አውቃለሁ። ልክ እንደዚሁ በ prophet ጴንጤነት የማያምን ከሆነ መልካም እንቀጥላለን።
ኧረ ሶፊ
እኛ አይደለም ሶፊ አታስተካክልለት።
አይ እኮ እሱን የእነሱ እሱ አያረጋግጥላትማ።
አታስተካክልለት።
No እሱ ማረጋገጥ አይችልም ብዬ እኮ
ይኸው እኔ ጀመርኩኝ አይደለም። አሁን እኔና እሱ ጀመርን። እኔና እሱ ከጀመርን አንተ እድል ስጠን፣ እድል ስጠን። የሰው ልጆች ያማልዳሉ ብለህ ታምናለህ?
ቀጥሉ ሁለታችሁ።
ዜድ ከዛ ጀምር እያሉ
Okay፣ ተመስገን። አሁንም ግልጽ አድርጌ የምነግርህ በሰው ሀሳብ ላይ ተነስቼ እኔ ሀሳብ አልሰጥም። አሁን ግን የምንጀምረው አንድ ጊዜ ይኸው ጸጥ ብዬ ሰማሁ አይደል?
የሰው የምትለው አታምንም
ጸጥ ብዬ ሰማሁ አንተ ስትናገር አሁን የምንጀምረው አዲስ ቆይ
እኮ ስብከት ግን አታርገው። ይኸውልህ፣ መድረክ እንዳጣ ነብይ ወይም መድረክ እንዳጣ ወንጌላዊ ስብከት አታርገው፣ አታስረዝመው። አጠር ያለ ሀሳብ ስጠኝ። ይኸው mute አድርጌልሃለሁ።
እሺ፣ አሁንም ደግሜ እነግርሃለሁ። በቅዱሳን ምልጃ፣ በሰው ምልጃ ማለት ነው። በአጠቃላይ በመላእክትንም ጨምሮ ቅዱሳን በሚባሉት ምልጃ፣ በክርስቶስ ኢየሱስ ምልጃ ዙሪያ አጠቃላይ ምልጃን የተመለከተ ሀሳብ እኔ እናንተ አሁን እናነሳለን። I don't care 10 ደቂቃ፣ 30 ደቂቃ፣ 40 ደቂቃ፣ አንድ ሰዓት ቢፈጅ ሁለታችንም አሉን የምንላቸውን ጥያቄዎች አንተም ማንሳት ትችላለህ፣ እኔም አነሳለሁ። በዚህ ውይይቱ ይቀጥላል። በሰው ሀሳብ ላይ አልሰጥም። ሙሉ ውይይት ግን እኔ እናንተ እናደርጋለን። መግቢያ ትሰጣለህ፣ ጥያቄ ታነሳለህ፣ እኔም ጠይቀሃለሁ። መዝጊያ አድርገን እንለያያለን ማለት ነው። በዚህ መቀጠል ትችላለህ።
ጥሩ ጥያቄ ነው የጠየቀኝ። እኔ አሁን በምልጃ ጉዳይ ስለማምን፣ የቅዱሳን ምልጃን ስለማምን፣ የክርስቶስ ኢየሱስን ለአንዴና ለመጨረሻ ጊዜ በደሙ እንዳስታረቀን ስለማምን፣ የክርስቶስ ኢየሱስ ደም ከአባቱ ጋር እንዳስታረቀን ስለማምን በምልጃ ጉዳይ በጣም በሰፊው ለማውራትም ዝግጁ ነኝ። ግን ይህንን ይዤ ለመምጣት የጀመርነው ሀሳብ አለ። አዳማጩ ተንጠልጥሎ የተቀመጠበት ሀሳብ prophet የሰው ልጅ አያማልድም ብላ እዛ ላይ ነው የነበር ነው። እናንተ ጣልቃ የገባው የሰው ልጆች ያማልዳሉ ብለህ ታምናለህ? ከእሱን ጀምር።
እሺ ሶፊ አለህ እንዴ?
ይኖራል። ሶፊ ትሄዳል። የሰው ልጆች ያማልዳሉ ብለህ ታምናለህ?
አንድ ጊዜ ይመለስና ይመለስና አንተ ይኸውልህ አሁን የምጠይቅህ ሰዓት ተይዞልህ 7 7 ደቂቃ ምናምን ይዘን ወይም ደግሞ እንደዛ።
እሺ ይመለስ። እሱ ላይ እኔ ችግር የለም። ወንድሜ ይሄ debate አይደለም፣ የቀጠሮ debate አይደለም የተያዘው።
በቃ ካልሆነ
አንተ ማን ሆነህ ነው ለአንተ ደቂቃ የሚይዝልህ? ለእንዳንተ አይነቱማ ቁጭ አድርጌ ነው ማስተምረህ እንጂ ይሄ የቀጠሮ debate አይደለም።
ቀጥል። እሺ በቃ በደቂቃ አውራ።
የቀጠሮ debate ሲሆን ነው ሰዓት የምንይዘው።
በቃ አሁን በደቂቃ አውሩ።
ይኸውልህ፣ የቀጠሮ debate አልተያዘም።
ይኸውልህ ተሜ አሁን የቅድሙ ለእነሱ ተወው። በቃ በቅዱሳን ምልጃ በል።
አይደለም። ፔትራ ቆይ አንተ ቆይ ፔትራ ተረጋጋ። ቆይ ፔትራ አንተ ሲጀመር ወይ profile ን ቀጥ አድርገውና ወይ ማስተሳሰብን ቀጥ አድርገውና።
አድርገኝ። mute አታድርገኝ።
ቆይ ፔትራ ቆይ አንተ
Mute አታድርግ።
እኮ አይደለም፣ አንድ ጊዜ አዳምጠኛ። ወይ profile ን ቀጥ አድርገውና ወይ አስተሳሰብን ቀጥ አድርገውና። ከዜድ ጋር ነው እያወራ ያለው።
አሁን ስለ ምልጃ ቀጥሉ እንዴ። አንተ እኮ ነው ስታወራ የነበረው።
እኮ አንተ ሰውዬ እምልህን ነገር አዳምጠኝ። ወይ profile ን ቀጥ አድርገውና ወይ አስተሳሰብን ቀጥ አድርገውና።
ምንም ነገር ምንም ቀጥ ያለ ሀሳብ ካለ ቀጥል።
በሁለቱም ገዳዳ ሆና
አሁን እኮ ፈርታችሁ እኮ ነው በቃ ግራ የምታጋቡን።
እኮ ገዳዳ ሆና አዳምጠኝ አንድ እኮ በቃ ተረጋጋ።
ቀጥል በቃ በምልጃ ከታች እኮ ተከታዮቻችሁ ማርያም ታማልዳለች እያሉ ነው አይደል?
ገዳዳ ሆና አትምጣ አንተ።
ፔትራ ፔትራ ተዋቸው።
እባክህ አዳምጠኝ።
ምልጃውን
ፔትራ ፔትራ ዜድም ሙሉ ነው፣ ተመስገንም ሙሉ ነው።
ፔትራ ወይ profile አያምር ወይ ድምፅ አያምር ወይ ሀሳብ አያምር።
እነሱ ይቀጥሉ። ማንም ሰው እንዳይገባ።
እስኪ ዝም በል እስኪ ደስ ከሚላቸው ጋር ሀሳብ ሙሉ ሰው ነኝ እኮ ማውራት እችላለሁ።
እንደዚህ ግድድ እንዳልክ ነው የምትመጣው። በቃ እንደዚህ ብለህ ነው የምትሄደው። በቃ እሺ አንድ ጊዜ አንድ ጊዜ አንድ
ግባ አትግባ ፔትራ፣ ብዙ ጊዜ ያያለሁ።
እገባለሁ እንዴ?
አትግባ።
ለምን ነው የማልገባ እንዴ?
ዜድ ሙሉ ነው።
እና እገባለሁ።
ዜድ ሙሉ ነው። ከአንተ
አንተስ እየገባ አይደል እንዴ?
እባክህ አዳምጠኝ።
ዜድ ሙሉ ነው።
አንድ ጊዜ
እሺ
ዜድ ሙሉ የሚሆን እኔ ሙሉ ነኝ።
ትገናኛለህ።
ለማስተካከል
አንዴ
ማንም ሲያወራ
ለማስተካከል እንደዚህ አንድ ጊዜ ለማስተካከል ተምዬ እንደዚህ እናደርግ።
ምነው ፈራ ዜድ? አይደለም ለማስተካከል የሚለውን እኔ አዳምጠኝ፣ ከአንተ ጋር አዳምጠኝ።
አሁን አንድ ጥያቄ ነው የጠየቀኝ እኮ ቆይ አንድ ጊዜ እኮ እኮ ልንቀጥል እኮ ነው ልንቀጥል ነው ልንቀጥል ነው ልንቀጥል Okay ልንቀጥል ነው።
ከአንተ ጋር personal debate አልተቀጣጠርንም። አዳምጥ፣ ላወራ ነው የፈለግኩት። እድል ስጠኝ እንጂ እኮ እድል ስጠኝ፣ አዳምጠኝ።
No አይ የጠየቀኝን እኮ ልቀበልህ ነው።
መጀመሪያ ጆሮ ይኑርህ። ከመናገር በፊት ለማዳመጥ ጆሮ ይኑርህ።
ምላስ ብቻ አለም የተሰጠ። እየጠየቅኩ ያለው ጥያቄ አንድ ነው። ከአንተ ጋር debate ተያይዘን አይደለም የመጣኸው። ድንገት ነው የተገናኘ ነው። ውይይት ላይ ነው የመጣኸው። ውይይት ላይ ደቂቃ አልያያዝም ከአንተ ጋር። ነገር ግን ሀሳቡ ላይ ማውራት እንችላለን። እኔ እናንተ የምናወራው ምንድን ነው? በምልጃ ጉዳይ ላይ ከጀመርንበት ሀሳብ በእንጥልጥል የቀረ ሀሳብ አለ። ከእሱ ጀምረን እንቀጥል እንወያይ ነው ያለው።
እሺ፣ እንደዚህ እናደርግ። አሁን I think የጠየቀኝ አንድ ጥያቄ ነው። እሱን ጥያቄ መልስልሃለሁ። አንተንም አንድ ጥያቄ እጠይቅሃለሁ። ምክንያቱም ጥያቄ ስለጠየቅ አንድ ጥያቄ እጠይቅሃለሁ። ከዛ በኋላ ግን እኔ እናንተ formal የሆነ ውይይት እናድርግ።
Formal debate ቀጠሮ ቀጥረን እንወያያለን። አሁን ቤቱ ባለው ውይይት እንወያያለን።
ዛሬ መሆን አይችልም።
Formal debate እኔ መጀመሪያ ከአንተ ጋር መወያየት የምፈልገው በምንድን ነው ልንገርህ?
አይ፣ ሌላ ነገር ውስጥ አትግባ።
ነቢያቶች አሉ ወይ በዚህ ዘመን የሚል ከአንተ ጋር መወያየት ይችላል።
ሌላ ነገር ውስጥ አትግባ። መምህር ዲያቆን አሸናፊም አለ እዚህ፣ ወይ እሱ ማድረግ ይችላል።
ይኸው
ይታየኛል አሸናፊ።
አይደለም፣ እኔን አዳምጠኝ። ከአንተ ጋር formal debate ካስፈለገ ነቢያት በዚህ ዘመን አሉ ወይ የሚል፣ እኔ የሉም ብዬ ስለማምን አንተ አሉ ብለህ ስለምታምን በዚህ ጉዳይ እንወያይ።
አንተም አትችል
Formal debate።
ኖሮ አልኖሩ እኮ ለድህነት አይሆንም።
ምን አገባ ፔትራ፣ mute አድርግ አንተ። ኧረ ይህን ሰውዬ mute አስደርገው ሶፊ።
ምን አይነት ምልጃ እኔ እናንተ እንወያይ።
ለሁለት እያወራን ሌላ ሰው አይግባ።
እሺ፣ በምልጃ ቀጠሮ እናያዝን።
አስቂኝ ነው
ፔትራ mute አድርግ።
እሺ፣ ለሌላ ጊዜ ተምዬ፣ ለሌላ ጊዜ ውይይት
እንትን አድርጉ። ያው ፔትራም ቀጠሮ እንያዝ ብለዋል ተሙ። ቀጠሮ መያዝ ትችላላችሁ።
አይ፣ ከፔትራ ጋር እኔ ምን እወያያለሁ? ፔትራ ሲጀምር ከእሱ ጋር እውቀት የለኝም። እኔ ፔትራን የሚያሸንፍበት የለኝም
በቃ አይ ተው ተው፣ በቃ No, personal ነገር እንዳትናገሩ ተሙ ተው።
እኮ አልተናገርኩም።
ተሙ
አይ፣ እውቀት የለኝም፣ እሱ የማሸንፍበት እውቀት የለኝም።
ሶፊ ሶፊ።
ወይ ውዳሴ።
እንደው አይ አሁን የደከሙ ሰዎች አሉ። ሰው እንደዚህ ያው የማይሆን ነገር እንደው ዝም ብሎ ጉንጭ አልፋ ነገርም መስማትም መቆየትም የማይፈልጉ ሰዎች አሉ፣ እኔን ጨምሮና Prophet ን ምናልባት እንትን በላት፣ እሷም ደክሟታል ሳያት መተኛትም አለባት፣ ልጅም አጠገቧ አለና እሷን አሰናብታት ሌላው ሰው እህ
አይ ትሄዳለች ትሄዳለች። ውዳሴ እሷ መሄድ ስትፈልግ
ለምንድነው የምትሄደው? መብት አላት እኮ የማዳመጥ። ቆይ አይ no, no, no፣ ሰው personal attack
ተሙ ደክማለች ደክማለች።
ሶፊዬ።
ደከመኝ አላለችህም።
ሶፊዬ።
አላለችህም።
ደግሞ ወደ እኔ መጣችሁ please።
ፓስተር ማን ነው?
አራት እኔን ተውና ተው።
አላለችም።
አይ አንድ ጊዜ ዲያቆን ዲያቆን ሕዝቅያስ ገብተዋል እና ከእሳቸው ጋር መወያየት እችላለሁ?
ተዋት፣ አትንኳት፣ አትንኳት። ዲያቆንን ተዋቸው። ይኸውልህ፣ እኔ አሁን አልለቅህም ዜድ።
መወያየት እችላለሁ ከእሳቸው ጋር?
ዲያቆንም ተዋቸው። እኔ ያለው መጀመሪያ ከኔ ጋር ስጨርስ ነው ወደ ዲያቆን የምትሄደው። ከማንም ጋር አላገናኝም።
ከተሜ ጋር ጨርሱ እስኪ።
ከኔ ጋር ስጨርስ ነው የምትሄደው። ዜድ አሁን በጣም እንደ ጀግና በጣም እንደ አንበሳ ሲያደርግ ረዥም ሰዓት ጊዜ ሰጥቼ አዳምጫለሁ። አሁን የማወራው ከኔ ጋር ነው የምታወራው። ዲያቆን ሕዝቅያስ እንትና እንትና አትሄድም። ከኔ ጋር ነው የምትጨርሰው መጀመሪያ።
Okay።
ከኔ ጋር ስትጨርስ ታወራለህ።
ሶፊ ባለቤቱ የቤቱ ባለቤት I think ሶፊ መሰለኝ።
Formal debate እናርግ ካልከኝ እኔ በዚህ ሰዓት ላይ ነቢያቶች የሉም ብዬ አምናለሁ።
አንድ ጊዜ አንድ ጊዜ አንድ ጊዜ አንድ ጊዜ ከሶፊ ላናግረው።
አንተ ግን ነቢያቶች አሉ ብለህ ታምናለህ። እንወያይ ወይ ብያለሁ።
ሶፊ በተነሳው ሀሳብ ላይ ውይይት ማድረግ የሚችል ሰው ካለ አለ፣ ከሌለ ግን እኔ ልውረድ።
ትችላለህ።
የተነሳው ሀሳብ በምልጃ አንድ ጊዜ አንድ ጊዜ ተመስገን።
መውረድ ትችላለህ። ፈርተሃል ማለት ነው። ውረድ። እሺ።
በምልጃ ዙሪያ ሀሳብ ተነስቷል። ቤት ውስጥ ያሉትን ሰዎች ኦርቶዶክሳውያንን በሙሉ እየጠየቅኩኝ ነው ያለሁት። እንቀጥል እያልኩኝ ነው ያለሁት። እኔም ሀሳቤን አቀርባለሁ፣ ሰንበዴ ሀሳቡን ያቀርባል። ጥያቄ እንጠያየቃለን፣ መዝጊያ አድርገን እንዘጋለን። በዚህ የሚስማማ ሰው ካለ ይንገረኝ ቶሎ።
በጣም ጥሩ። ይኸውልህ ሶፊ እድል ስጠኝ።
አንድ ጊዜ አንተን አንዴ እሱ
እድል ስጠኝ። No, no, no። እዚህ ቤት formal debate ቀጠሮ አልያዝንም። እስካሁን ድረስ በምንወያይበት ውይይት መሰረት ከኔ ጋር ዜድ ይቀጥላል። ምንቀጥለው ደግሞ የጀመርነውን ሀሳብን ነው የምንጨርሰው በምልጃ ጉዳይ። Formal debate ግን አደርጋለሁ ካለ ግን አዲስ topic አንስተን እኔ በዚህ ዘመን ነቢያቶች የሉም ብዬ አምናለሁ፣ ዜድ ደግሞ ነቢያቶች አሉ ብሎ ነው የሚያምነው። እንወያይ በቃ በደቂቃ አንተ በፈለግከው topic
ሶፊዬ ሌላ የሚወያይ ሰው አለ የምታቀርብልኝ ሰው አለ?
ማንም አይወያይህም። ማንም አይወያይህም።
ትጠይቃቸዋለህ?
ማንም አይወያይህም።
ዲያቆን ሕዝቅያስም ገብተዋል። እሳቸው እያየሁኝ ነው።
አይወያዩም። አይወያይህም። ዲያቆን ሕዝቅያስም አይወያይህም። መጀመሪያ ከእኔ ጋር ስጨርስ ነው ወደ እሳቸው የምትሄደው። ማንም አይወያይህም።
Okay፣ እንደዚህ ለምን አላ ተሙ በምን ዙሪያ ነው እንዲወያይህ የፈለግከው ዜድን?
Formal debate ከፈለገ እኔ በዚህ ዘመን ነቢያቶች የሉም ብዬ ስለማምን እሱ ደግሞ አሉ ብሎ ስለሚያምን እንቀጥላለን። በዚህ እንወያይ። ካልሆነ ግን በምልጃ ጉዳይ ግን ከሆነ ግን ከ prophet ጋር ከጀመርነው ሀሳብ ጀምሮ እንቀጥል እንወያይ ነው እያልኩ ያለው።
Okay፣ ስለዚህ እንደዚህ እናድርግ። ቀጠሮ ለምን አትይዙም?
ሰው ያማልዳል አያማልድም የሚለው ይመልስለትና ይጨርሳ። ምንድን ነው ሰው?
አዎ፣ ከእሱ ጀምረን እንቀጥል። Thank you Prophet። እኔም እሱን ነው እያልኩ ያለሁት።
እሱን እኮ አልመልስልህም አላልኩም፣ እመልስልሃለሁ።
ተባረክ። እኮ ከእሱ ጀምር።
ይኸውልህ፣ እመልስልሃለሁ።
አይደለንም። እስኪ ሰዓቱም እንዳያልቅ ዜድ።
ቆይ አንድ ጊዜ አንድ ጊዜ።
አዎ፣ ከእሱን ጀምር።
እመልስልሃለሁ።
ዜድ አሁን ሁለቱን ፈቅጄልሃለሁ።
እኔ ምን ያደርጋል መሰለህ ዜድዬ፣ እኔ እንግዲህ እንዳካሄድ ጥሩ ይመስለኛል። በእሷ ላይ ብትመልሰው የተጀመረ ሀሳብ ነው አይኖ የአንተን አረዳድህንና የአንተን ያስተምህሮህን እውነት ብትናገረው ብትቀጥለው ከዛ በደንብ አድርጎ ወደ ሰፋው ባህር ይወስደናል ብዬ አስባለሁኝ። አለበለዚያ እልህ እንደመያያዝ ከሆነ ግን እዚቹ ጋር አይቻልም አይቻልም ስንባባል ነው ምን
አይ፣ ያነሳው ጥያቄ ይኸውልህ፣ ሰው ይማልዳል ወይ ብሎ ነው የጠየቀው። ሰው መማለድ ይችላል ወይ ብሎ ነው የጠየቀው። ይሄንን መልስ መመለስ
አይ፣ ይኸውልህ፣ አንድ ጊዜ አሁንም ቀለም አትስራ። እንደዛ ብዬ ያለም የጠየቅኩ እኮ ቀለም አትስራ፣ አይ፣ ቀለም አትስራ።
አስተካክለው፣ ችግር የለም፣ አስተካክለው።
እኔ ተመስገን ነኝ። ለሌላ ጊዜ ተመስገን መሆኔን አትርሳ እኮ ተመስገን ነኝ።
አስተካክለው፣ ችግር የለም፣
ተመስገን መሆኔን አትርሳ። ቀለም ሳይሆን እንድትሰራልኝ የፈለገው ከ Prophet ጋር ስለ ኢየሱስ ክርስቶስ ምልጃ እያወራን ስንመጣ ሰው አያማልድም እያለች ስታብራራልኝ ነበር Prophet። ስለዚህ ሰው ማያማልድ ከሆነ ሰው ያማልዳል ወይ ዜድ? ጥያቄን ብቻ መለሰልኝ። ከዛ በኋላ እቶ ቀለም አትስራ፣ ወደ መልሱ ብቻ ሄድልኝ።
ታዲያ እኔ ምን አልኩኝ? ታዲያ እኔ ምንድን ነው እንዴ?
ቀለም አትስራ።
እኔ ምንድን ነው ያልኩት? ሰው ያማልዳል ወይ ብለህ ጠይቀኛል።
እኮ ወደ መልሱ ወደ ውይይቱ እንሂድ ነው እያልኩ ያለሁት።
መማለድ ይችላል ወይ ብሎ ጠይቆኛል ያልኩት።
ቀለም አትስራ፣ ቀለም አትስራ።
ምንድን ነው ቀለም የሰራሁት? Okay ሶፊዬ፣ ይኸውልህ እኔ በጣም ከምጠላው ነገር አንዱ ምን እንደሆነ ልንገራቸው። አሁን ምንም እኮ ማስተካከያ አልሰጠም፣ ግን ፖለቲካ ለመስራት ብቻ እንዲህ አለ እንዲህ አለ እንዲህ አለ ይላል።
እኮ አይደል፣ ቀለም ሳትሰራ ወደ መልሱ ሂድ።
የጠየከኝን ጥያቄ ነው አብራርቼ የሰጠሁህ።
ወደ መልሱ ሂድ፣ ወደ መልሱ ሂድ።
ለምን provoke ታደርጋለህ? ተው እሱን አታርገው፣ በስርዓት እናውራ።
እኮ ወደ መልሱ ሂድ። ሰው ያማልዳል አያማልድም?
Okay፣ ይሄንን እመልስልሃለሁ። አንተ ደግሞ ታሳየኛለህ። እኔ የምጠይቅህን አይደል? አንድ ጥያቄ እኔም እጠይቅሃለሁ። ከዛ በኋላ ወደ formal ጥያቄ
እግዚአብሔር በሰጠኝ እውቀት መሰረት አሳያለሁ። እግዚአብሔር ከአቅሜ በላይ ከሆነ ግን ከኔ በተሻሉ አባቶች ስላሉ ጠይቃለሁ።
በጣም ጥሩ። በጣም ጥሩ።
ቤተክርስቲያን በጣም ሰፊ ናት። እውቀት ያላቸው ብዙ አባቶች አሉ።
በጣም ጥሩ።
እኔ ካቃተኝ ወደ አባቶች Reference ልካለሁ።
ተመልከቱ እንግዲህ ተመልከቱ። በቃ ችግር የለም። በቃ በቃ
እንደ ጴንጤ ደረቅ አይደለሁም እኔ። ቀጥል።
በቃ እረፍ ተሙ፣ እንደሱ አትበል።
እሺ ሂድ።
እንዴ።
እሺ።
በቃ ሂድ፣ ዜድ ወደ መልስ ግባ።
Alright፣ እሺ፣ አንደኛ ጢሞቴዎስ ምዕራፍ 2 ላይ
አልጠየኩም። No, no, no፣ no። ሰው ያማልዳል ወይስ አያማልድም ነው መልስ ብቻ።
ተሙ እኮ ይኸውልህ አንድ ነገር ልንገርህ፣ ትገባና ይመልስና ልክ ይሄው መለስኩ ሲል no, no, no፣ ይሄ ልክ አይደለም።
አይደለማ። ምን ሊያወራኝ ነው አሁን? ይኸውልህ መድረክ እንዳጣ
እኮ ያውራ መጀመሪያ ምን ሲያወራ ነዋ ምን እንደሚያወራ የምናውቀው።
እኮ እድሉን ስጠኛ ለእኔ። መድረክ እንዳጣ ፕሮግራም መሪ ዛሬ አንተ ነህ ፕሮግራም የምትመራው ሲባል ትንቢቱንም ልሳኑንም ቃሉንም ሁሉንም እንደሚሞላው ሁሉ ሰዓቱ እንደሚቆጣጠረው ሁሉ እንደዛ አይሁንብኝ። ወደ ጥያቄና መልሱ እንግባ። አዎ ተስማምቻለሁ ሲለኝ እንቀጥላለን። ተስማምተሃል? እንቀጥል።
እኮ አዎ ተስማምቶማ እኮ አንደኛ ጢሞቴዎስ ምዕራፍ 2 እያለ
መልስ እኮ እየሰጠው ነው።
No, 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 no።
ቀጥሏል እኮ።
ቆይ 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 ሶፊዬ ቆይ ይቅርታ፣ ቆይ።
እሺ።
ተስማምተሃል?
መልስ እየሰጠው እኮ ነው ያለሁት።
መልስ ሳይሆን ተስማምተሃል? እንቀጥል ወደ ውይይቱ። አዎ ወይም አልተስማማውም በል።
እንዴ already እኮ ሰርተን እኮ እኔም አንድ ጥያቄ ልጠይቅህ፣ አንተ ከጠየቅኩ ከመለስኩልህ በኋላ ጥያቄ ልጠይቅህ፣ ከዛ በኋላ ከፈለክ ውይይቱን elevate አድርገን ልንቀጥለው እኮ ተስማማ።
እኔ እኮ በደስታ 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 እኮ ተስማምተሃል ወይስ አልተስማማህም? መጀመሪያ ወደ እሷ ከጀመረችው ሀሳብ እንድንቀጥል።
ይኸው እኮ አንድ ጥያቄ መልስልሃለሁ አልኩህ እኮ።
እመልስልሃለሁ ሳይሆን አዎ ተስማምቻለሁ።
ዜዲ አዎ አትልም?
እንዴ ምኑ ነው አዎ የምለው? ተስማምቼ አይደል እንዴ እየተመለስኩልህ ያለው?
ከእሷ ልንቀጥል ተስማምተሃል ወይስ አልተስማማህም?
አዎ ተስማምቻለሁ ብለህ ብትቀጥል ምን
አንድ ጥያቄ ብቻ ነው የምቀበለው። የጠየቅኳትን ጥያቄ እኔ እመልስልሃለሁ።
ይኸውልህ እኔም ተመስገን ነኝ፣ አዳምጠኝ። ከእሷ ሀሳብ እንድንቀጥል ተስማምተሃል ወይስ አልተስማማህም?
የእሷ ሀሳብ ማለት ምንድን ነው? የተነሳው ሀሳብ ምንድን ነው?
ሰው አያማልድም ካለችበት ሀሳብ ተነስተህ ከኔ ጋር ለመወያየት ትቀጥላለህ ወይስ አትቀጥልም?
ጥያቄህን እየመለስኩልህ ነው። ሰው አያማልድም ወይ ብለህ
ጥያቄ መልስልኝ አይደለም ያልኩ። አዎ ተስማምቻለሁ ወይም አልተስማማውም በለኝ።
እሺ፣ ማስወራት ትችላለህ? ማስወራት ትችላለህ?
እያስወራው ነው ያሉት። እሷ ሰው አያማልድም ብላለች።
አስወራኝ። አስወራ።
ሰው አያማልድም ከሚለው ሀሳብ ጀምሮ ከኔ ጋር ትቀጥላለህ ወይስ አትቀጥልም?
እሱን እኔ ይኸውልህ፣ በመጀመሪያ ደረጃ ይሄ ነው የ problem ኡ። ሰው ካነሳው ሀሳብ ላይ መልስ መባሉ በራሱ ችግር አለ።
እኔ ይኸውልህ ልንገርህ፣ እኔን አዳምጠኝ።
አንድ ጊዜ እሺ፣ እድል ስጠኝ፣ እድል ስጠኝ፣ እድል ስጠኝ።
አንድ ኦርቶዶክሳዊ ካነሳው ሀሳብ ላይ ቀጥላለሁ፣ እስማማለሁ።
ስለዚህ እንደዚህ ለምን አናደርግም?
ኧረ በኢየሱስ።
ሰው ያማልዳል አያማልድም ብላለች አይደል እሷ። እኔ ግን እኔ የምለው ግን ብሎ ለምን አይቀጥልም እሱ?
አይደለም እኔ የምለው ግን ሳይሆን እንዴት መሰለህ አሁን
አሀ እሱም ቆያ ተሙ አንተ የፈለከው እሱም እንደሷ ሰው አያማልድም ብሎ እንዲቀጥል ነው የፈለግከው?
ከዛ እኔ እንደምለው ካለ topic ኡ ከእሷ ጋር ነው የሚሆነው፣ ከኔ ጋር አይደለም። እኔ ቁጭ ብዬ ነው የምማረው።
እንዴ ኧረ ይሄማ በግድ
አይደለ፣ ይኸውልህ አዳምጠኝ እዚህ ጋር።
እንዴ ይሄማ
አይዛቸው እንዴ?
ሶፊ አዳምጠኝ።
በግድ ከአቋሙ ውጭ አይደለም።
Prophet ንና ዜድን
ለምሳሌ አይደለም፣ እኔ እኮ እረዳሃለሁ።
አዳምጥ። አዳምጥ፣ አዳምጥ።
ለምሳሌ ምኑ
No።
እንደሱ አይሆንም።
መሰለህ እኮ ተሙ፣ አንተ አሁን
እኔን አዳምጥ። እኔ እኮ ተመስገን ነኝ።
እንደሱ
አይደለም እንዴ እሷ ውስጥ ግባ እኮ እያልከው እኮ ነው።
እኮ ብርቄ እኮ አይደለም አውቀዋለሁ እኮ platform ኡን። አዳምጠኝ። አሁን እኔ እንደምለው ካለ ከእሷ ጋር ነው የሚቀጥለው። አይ ሰው አያማልድም ካለ ግን ከኔ ጋር ይቀጥላል። እንወያያለን።
እንደ አሃ፣ ስለዚህ አንተ የምትፈልገው ሰው አያማልድም በሚለው ና ነው እያልከው ያለው።
በሚለው የሚቀጥል ከሆነ ወያየዋል። ካልሆነ ግን እኔ እንደምለው ካለ ግን መጀመሪያ ከእሷ ጋር ከሁለቱ አንዱ ጴንጤ ወያይና ከአንዱ ጋር እቀጥላለሁ።
ያማልዳል ካልክ አልፈልግም ነው የምትለው አንተ። ቆይ አይደለም፣ እኔን አዳምጠኛ ተሙ እኮ ገባኝ ተሙ፣ ያማልዳል ካለ አትፈልግም መወያየት።
ያማልዳል ካለ፣ ሰው ያማልዳል ካለ እሷና እሱ ናቸው የሚወያዩት።
ሁለቱ debate ያርጉ ነው የምትለው።
አዎ፣ ሁለቱ ጴንጤዎች ናቸው debate የሚያደርጉት።
በቃ ሁለታችሁ ነገ እንደዋወላለን የተለያየ ሀሳብ ካላችሁ።
እኔ እማራለሁ። በቃ።
ስለዚህ በቃ የተሙ ትክክለኛ ተሙ ነው ትክክለኛ በቃ። ስለዚህ በሌላ ሀሳብ ዲያቆን ሕዝቅያስም መጥተዋል። ውዳሴም ፈቃደኛ ከሆነ
በሌላ ሀሳብ ደግሞ ከተፈለገ ደግሞ ከዜድ ጋር ነቢያቶች በዚህ ዘመን የሉም ብዬ ነው ያምናለሁ። እሱ አሉ ብሎ ስለሚያምን እንወያይ በነቢያት ላይ አሉ የሉም።
ሶፊዬ ጌታ ኢየሱስ ይባርክህ። ተባረኩልኝ። ይሄን ያህል ይሄ ሀሳብ ይሄን ያህል ያስፈራል ብዬ እኔ አላምንም። ለምን እንደዚህ ምንትን እንዳሉ አልገባኝም። እውነቱን ለመናገር ምልጃ በተነሳ ቁጥር ምልጃ እኔም 2 ደቂቃ ስጠኝና የራሴን ሀሳብ ልናገር። እሱም 2 የራሱን ሀሳብ ቆይ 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 አንድ ጊዜ።
አይደለም፣ አይ ስብከት አይደለም። አይ እኔ ያለው እዚህ ጋር ስብከት፣ አረ ስብከት አልፈቅድልህም። ስብከት እኔ እስካለው ድረስ topic ኡን ከማንም ሰው ጋር አታወራም።
እንዴ አንተ ማነው ፈቃጅ ያደረገ? ሶፊዬ ስራ ቤት በቃ እንደዚህ ነው ሶፊ።
ከኔ ጋር ነው የምታወራው። ማንም አይቀጥልም ከአንተ ጋር፣ ከኔ ጋር ነው የምታወራው። 2 ደቂቃ ሰጥቼ ሐሰተኛውን ኢየሱስን ስትሰብክ አላዳምጥህም።
2 ደቂቃ አያገባም አንተ። እኔ 2 ደቂቃ ስጠኝ። እኔ መናገር የምፈልገውን ነገር ቅድምም እህታችን ላይ ማስተካከያ ሰጥቼ እኔ ወርዳለሁ።
አልፈልግም። 2 ደቂቃ አልሰጥህም። ደቂቃ አልሰጥህም።
አንተ ከዛ በኋላ ትቀጥላለህ።
ይኸው አልሰጥህም። ደቂቃ አልሰጥህም።
አንተ ማነህ ደቂቃ መስጠው?
ብትወያይ ከሆነ እስከ መጨረሻው ድረስ አስጨርሰሃለሁ። ካልሆነ ከኔ ጋር እንቀጥል ነው። በቃ ምንም ደቂቃ አልሰጥህም፣ አልሰጥህም ደቂቃ
ሶፊዬ እንደዚህ ነው የሚሆነው።
አይደል አውራ አንተም ዜድ
ለምን ነው የማይሰጠው?
እኮ ነው አልሰጥህም።
እኔ ጫጫታ አልወድም።
ማውራት ይችላል።
እኔ አልወድም ጫጫታ ሶፊ እኮ ይኸውልህ ሁለት ሁለት ደቂቃ ወስደን እሱ የሚፈልገውን ነገር በተነሳው ሀሳብ ላይ ይስጥ።
እኔ ደቂቃ አልሰጥህም። አልሰጥህም። ለምን ሁለት ሁለት ደቂቃ አልፈልግም? እኔ አልፈልግም ደቂቃ።
እኔም 2 ደቂቃ ሰጥቼ ወስጄ የምናገረውን ነገር ተናግሬ እወርዳለሁ።
ወደ ውይይቱ ትቀጥላለህ አትቀጥልም? ከእሷ ትቀጥላለህ አትቀጥልም? አሁን prophet ካነሳቸው ሀሳብ ትቀጥላለህ ወይስ አትቀጥልም? አለቀ። እኔ 2 ደቂቃ አልሰጥም። ለጴንጤ 2 ደቂቃ ስብከት ነው የሚያደርገው።
አይደለም እንደሱማ እንዳታረግ፣ ለጴንጤ ስለሆነ ለኦርቶዶክስ ምናምን እንዳትል እንደሱ
አልፈቅድም።
ለጴንጤ አትበል፣ ለጴንጤ ምናምን አትበል።
ተሙ።
ስለዚህ ከእሷ ሀሳብ እንቀጥል። ዜዳ እንቀጥል።
ቆይ ቆይ ቆይ፣ ለጴንጤ ምናምን አትበል ተሙ፣ ለጴንጤ
አይደለም አይደለም አይደለም።
እሺ እንቀጥል።
እንደሱ አይደለም።
አሁን ችግር የለውም።
ተሙ፣ No።
ለዜዶ ጴንጤ የሚለውን ትቼ ለዜዶ 2 ደቂቃ ከሰጠሁት ስብከት ነው የሚያደርገው። አልሰጥም።
ቆይ እንዲህ እናድርጋ፣ እንዲህ እናድርግ። ለዜድ 2 ደቂቃ መከልከል ለአንተ 4 ደቂቃ መፍቀድ የሚባል ነገር ስለሌለው ሀሳብ ያለው ሰው በሙሉ፣ ቆይ let me tell you፣ ሀሳብ ያለው ሰው በሙሉ even wrong ከኔ ተቃራኒ ሀሳብ እንኳን ቢያወራ እኔ እፈቅዳለሁ። የኔ ባህሪ ነው ይሄ።
እኮ አንተ ነህ መጽሐፍ ቅዱስ ሲናገር እኮ አንተ ነህ መጽሐፍ ቅዱስ ሲናገር አንተ በተማርክበትና በተረዳህበት ጸንተህ ኑር ነው የሚለው። አንተ በተማርክበት ነው አሁን አንተ ያልከው። እኔ ደግሞ በተማርኩበት ደግሞ እዚህ ሀሳብ ላይ የኔ መረዳት እኔ ያለው ሌላ ወሬ አታወራም ነው። ይኸው አለው መድረኩ ላይ ነው ያለው።
አይደለማ አንተን እመን እኮ አላለህም።
እኮ ስል ለማውራት እንኳን አሁን መድረኩ ላይ ስለተገናኘን ሁለታችን፣ ካልሆነ ነቢያቶች የሉም አሉ የሚለው ላይ እንወያይ። ካልሆነ ግን ከእሱ ሀሳብ ተነስተን እንቀጥል ነው። ካልሆነ አይ አልቀጥልምም ነቢያቶችም ላይ አላወራም ካለ mute ያደርጋል፣ እኔ mute አደርጋለሁ፣ ሌሎቹ ደግሞ ይቀጥላሉ። አለቀ።
አስተምሮ እኮ አይደለም ሶፊዬ፣ ቆይ ነቢያት ኖሩ አልኖሩ አስተምሮ ነው እንዴ?
ስለዚህ እንደዚህ እናደርጋለና ልክ ሌሎቹ ገብተው
እንዴ ድህነት አይደለም እኮ አስተምሮ አይደለም። ኖሩ አልኖሩ
እኔ ፔትራ ቆይ አንተ መጀመሪያ profile
አይደለማ ይጨርስ ዜድ እንዴ።
እሺ አንደኛ አንድ ጊዜ
ምንድን ነው ቤት እኮ የሶፊ ቤት ነው።
አይጨርስም።
ማውራት መብት አለው።
ተመስገን አንድ እድል ስጠኝ please።
ማውራት መብት አለው።
ተበያ ያውራ አንዴ ያውራ።
አንደኛ እኛ ትልልቅ ትልልቅ ሰዎችም ነን። ይሄ በጣም የሚያስጠላ የሚያስጠላ ኧረ አንድ ጊዜ ኧረ አንድ ጊዜ እሺ ሶፊዬ ተባረክልኝ።
እኮ እኔም እኮ ትልቅ ሰው ነኝ። ለእኔ እድል ትሰጠኛለህ? አንድ ጊዜ እሺ። እኔ ላውራና ለአንተ 2 ደቂቃ ይሰጣል። ለእኔ 2 ደቂቃ ላውራና ለአንተ
ቆይ ዜድ አይ አትሂድ።
ተባረክ።
ቆይ ቆይ ዜድ ታወራለህ።
ለእኔ እድል ስጠኝ ሶፊ።
እንደሱ የሚባል ነገር የለም።
2 ደቂቃ ስጠኝ ለእኔ መጀመሪያ ለእኔ 2 ደቂቃ ስጠኝ።
እሺ አውራ 2 ደቂቃ
ከዛ በኋላ እሱ 2 ደቂቃ ይሰጠው። ወጣ። ለእኔ 2 ደቂቃ ከተሰጠኝ በኋላ ለእሱ ይሰጠዋል። መጀመሪያ እኔ ልቅደም።
በቃ ወጥቷል። ምንም ነገር እንዳትሉ። ስለዚህ አዎ ሄዷል።
ወጥቷል። በቃ 2 ደቂቃ ቢሰጠኝ ጥሩ ነበር ለእኔ መጀመሪያ።
ከፔትራ ጋር ማውራት ትፈልጋለህ?
እሺ እንቀጥል ከፔትራ ጋር። ፔትራ እንኳን ደህና መጣ።
ፔትራ።
ዜድ ይግባ፣ ዜድ ይግባ፣ ሀሳቡን ይጨርስ።
እኮ ይግባና ያውራ አልኩኝ እኮ። እኔ እኮ ጭቅጭቅ
እንቀጥል።
ዜድ ይግባና ሀሳቡን
ስለማልወድ እኮ ነው።
ሶፊ
ይጨርስ። ምንድን ነው ቤት ሶፊ አንተ ቤት እኮ ነው አይደል እንዴ?
ዜድ ከገባ 2 ደቂቃ ለእኔ ከሰጠኝ በኋላ ነው ዜድ 2 ደቂቃ መሰጠው።
በል ጨርስ ያንተን ደቂቃ።
ቅድሚያ ለእኔ ስጠኝ።
ዜድ ገብቶ ደግሞ ሀሳቡን ይጨርስ። ቀጥል።
እኮ ከዛ በኋላ ዜድ ይቀጥላል።
ዜድ ይግባ።
ለእኔ 2 ደቂቃ ስጠኝና ዜድ ይቀጥላል ከገባ።
ዜድ ይግባ።
ሶፊ አስገባው።
አይ እኔ ምን አስገባዋለሁ? መግባት ከፈለገ ይገባል እኮ ዜድ።
ለእኔ 2 ደቂቃ ሰጠኝና ከዛ በኋላ ዜድ ደግሞ
Busy ነኝ፣ አይ busy ነኝ ስራም አለኝ ምናምን ስላለ maybe እንደዛ ሊሆን ይችላል። ስራም ሊኖር okay፣ መጥቷል፣ አስገባለሁ።
በጣም ጥሩ። ለእኔ 2 ደቂቃ ስጠኝና ዜድም ቪዲዮ ያብራ። ከዛ በኋላ ደግሞ ሁለታችንም ከኔ ቀጥሎ ደግሞ 2 ደቂቃ ደግሞ እሱ ይናገራል። ለእኔ 2 ደቂቃ ስጠኝ።
ሂድ፣ 2 ደቂቃ ውሰድ። ያው ቅደም።
አስቀድመኝ ለእኔ 2 ደቂቃ። እሺ ዜድ ፈቅደሃል።
ሀምሳ አምስት ከ56 ነው። ቀጥል።
መልካም። በፕሮቴስታንት ታሪክ አንድ ቀንም አስተምሯቸው አንድ ሆኖ አያውቅም። በምልጃ ጉዳይ ራሱ ትርጓሜው ምን ማለት እንደሆነ እንኳን ፈጽሞ አያውቁት። Prophet እዚህ ጋር የሰው ልጅ አያማልድም ኢየሱስ ያማልዳል ስትባል ኢየሱስን አብንና መንፈስ ቅዱስን እንኳን በስልጣን አንድ ይሁኑ አንድ አይሁኑ ይበላለጡ አይበላለጡ አታውቅም። ይመጣና ደግሞ ዜድ ስለ ኢየሱስ ክርስቶስ ምልጃ እናውራ ብለን ስንጠይቀው አዎ ማውራት እፈልጋለሁ። ስታወሩ ፕሮቴስታንቶች በሕይወት ታሪክ በዘመናችሁ ልክ በአስተምህሮ አንድ ከሆናችሁ ከእሷ ጀምረን እንሂድ። እሷ የሰው ልጅ በሕይወት ሳለ አያማልድም ብላለች። የሰው ልጅ በሕይወት ሳለ የማያማልድ ከሆነ እኔ ደግሞ የሰው ልጅ ያማልዳል ብዬ አምናለሁ። የሰው ልጅ የሚያማልደው እኮ አንዱ ስለ አንዱ ስለሚጸልይ ማለት ነው። ይህ ቤተክርስቲያናዊ አስተምህሮት ይዘን አንድ የሆነ አስተምህሮ እኔ ተነስቼ ዲያቆን ሕዝቅያስ ከዚህ ቀጥሎ ብላቸው አዎ የሰው ልጅ በሕይወት ሳለ ያማልዳል፣ ደግሞም በክርስቶስ ኢየሱስ ያመነ ደግሞ ሕያው ስለሆነ ሕያዋኖች ደግሞ ያማልዳሉ ብላ ስለምታምን ቤተክርስቲያን በዚሁን ቀጥል ብለው ነው የሚቀጥል። ፕሮቴስታንት በምንም አጋጣሚ አስተምሯቸው አንድ ሆኖ አያውቅም፣ ሊሆንም የማይችልም። Prophet የሰው ልጅ አያማልድም ነው። ዜድ ደግሞ የሰው ልጅ ያማልዳል ብሎ ሊያስተካከል ነው የፈለገው። እዚህ ጋር ኦርቶዶክስን ለመምታት አንድ ይሆናሉ። ኦርቶዶክስን ለመስደብ አንድ ይሆናሉ። ውስጣቸው ግን ሲታይ ግን የተበታተነ የተበታተነ አስተምሮ ነው ያላቸው። አንዱ ሌላ ነው የሚለው፣ አንደኛው ሌላ ነው። በምልጃ ጉዳይ እንኳን ኢየሱስ ያማልዳል አያማልድም እንኳን ለማለት እንኳን ምን ማለት ነው ምልጃ ቢባል አያውቀውም ትርጉሙ። ምልጃ ማለት ምን ማለት ነው የሚለውን የምታውቀዋ ቤተክርስቲያን ናት። ይህንንም ስለ ምልጃ እንኳን ትርጉም እንኳን ለፕሮቴስታንት እንኳን የሰጠችው የኛዋ አንዲቷ ቤተክርስቲያን ናት። ካለዚችው አካል አንዲቷ ቤተክርስቲያን ስለ ክርስቶስ ኢየሱስ ምልጃ ትርጓሜ እንኳን ፈጽመው አያውቁም። ለዚህም ነው ጴንጤዎች አንድ ሆነው ስለማያውቁ ባስተምሯቸው የጠላቴ ጠላት ወዳጄ ነው በሚል ቤተክርስቲያንን ለመምታት ተሰብስበው ይመጣሉ። ለምን ቢባል ዜዶና Prophet ባስተምሮ አይደለም ዜዶ ነቢያት አሉ እንኳን ቢል የ Prophet ን ነቢያትነትን አያምንበትም። የ Prophet ን አስተምሮ እንኳን ፈጽሞ አያምንበትም። አመሰግናለሁ። 2 ደቂቃ ስለጨረሱ 2 ደቂቃ ስጥልኝ።
እሺ፣ አሁን እኔ ያው ፍራቻው ይገባኛል፣ ወዴት ሊሄድ እንደፈለገ ውይይቱ ስለሚያውቅ ተመስገን መሸሽ ስለፈለገ ነው። ሁሉም ተመስገን ብቻ ሳይሆን እዚህ ውስጥ ያሉት ወገኖቼ በሙሉ ወንድሞቼ መሸሽ ስለፈለጉ እንደሸሹ ይገባኛል። ምክንያቱም እኔም ሳነሳ ያነሳሁት ምንድን ነው፣ ምልጃ ስናነሳ የቅዱሳንን ምልጃ፣ የመላእክትን ምልጃ፣ የኢየሱስ ክርስቶስን ምልጃ እናነሳለን ያልኩት። በዚህ ጉዳይ ላይ ተመስገን anytime anytime አንተም እዚህም ያሉ ሰዎች ታችም አሁን ከዚህ ከእኔ ጋር አልወያይም ያሉ አውደ ወንጌል የሚሆኑ ወዳሴ የፈለጋችሁት ሰዎች በዚህ ጉዳይ ላይ እንወያይ ካልክ እዚሁ ተመስገን ማነው ሶፊ ቤት እኔ እናንተ ተቀጣጥረን መወያየት እንችላለን። አንስተን ሀሳብ አንስተን አንተም 10 10 ደቂቃ መጀመሪያ 5 5 7 7 ደቂቃ ጥያቄ full የሆነ debate እኔ እናንተ መግባት እንችላለን። ምንም ችግር የለብኝም። ነገር ግን አንድ ነገር ልንገራችሁ። ምልጃ ሲነሳ እህታችንን ምናልባት የእሷን ሀሳብ እንትን አድርጌ መሄድ ካለብኝ አይማልዱም ሰዎች የሚል ሀሳብ ልታነሳ የምትችለው ሰዎች በአጸደ ነፍስ ያሉ ሰዎች ወይም ደግሞ ሰዎች ከሞቱ በኋላ የሚል ሀሳብ እንደሚሆን አስባለሁ። ለምን ከተባለ ለምሳሌ Prophet ጋር ሰዎች ጸልይልኝ ብለው ወደ እሷ ይመጣሉ፣ የጸሎት ጥያቄ ይዘው እንደምትጸልይ ያውቃሉ። ስለዚህ meaning በእነሱ ቦታ ሆና እሷ ጸሎት እያቀረበች እየማለደች ነው ያለችው። ይሄ ደግሞ አንደኛ ጢሞቴዎስ ምዕራፍ 2 ላይ የተገለጠ ሀሳብ ነው።
ከ1 እስከ 3 ስትመለከት እንደውም ስለ ነገስታት ሁሉ ምልጃና ልመና ማድረግ እንዳለብን መጽሐፉ ይናገራል። ስለዚህ ሰው በአጸደ ነፍስ እያለ ምንም አይነት ምልጃ
ሰዓት አልቋል። ዜድ ጨርስ።
አለው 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 ከ59 ነው የጀመረው አለው ተቡ።
አያደርግም። አረ please ወንድሜ አትረብሸኝ።
ካልሳስም
አንተ እኮ ስትናገር full ሀሳብህን አስጨርሻለሁ እኔ። አንተ በቃኝ ስትል ነው የተውኩህ አይደል? ለምን ትገባለህ መሀል ሀሳቤን ለመቋረጥ?
የመጨረሴ ነው። ቀጥል። እሺ ሂድ።
Jesus Christ፣ በጣም ከባድ መንፈስ ነው ያለብህ። Okay፣ ስለዚህ እህታችን ሊሆን የሚችለው ሰው ከሞተ በኋላ ወደሱ ጸሎት አይደረግም፣ ወደሱ ሰዎች ከሞቱ በኋላ ሊያማልዱ አይችልም የሚል ሀሳብ ነው የምታነሳው እሷ፣ ምክንያቱም ጸሎት ተቀብላ ስለምትጸልይ። ስለዚህ በዚህ መፈታት አለበት። ሰው በህይወት እያለ በአጸደ ስጋ እያለ ሰው ያማልዳል። ሰው አንዱ ለአንዱ ይማልዳል። ሰው ካለፈ በኋላ ግን፣ በህይወት ከሌለ፣ ከስጋው ከተለየ በኋላ ግን ምንም አይነት መጽሐፍ ቅዱሳዊ ማስረጃ የለም። አንድ ተመስገን፣ አሁንም ከፈለግ አንድ ወደ ሞቱ ቅዱሳን ምልጃ መጽሐፍ ቅዱስ ላይ ማለት የምልጃ ጥያቄ ጸሎት ያቀረበ ሰው አንድ ካሳየኝ፣ ይሄው በዚህ ሁሉ ሰው ፊት መካከል አንድ ነው የምጠይቀህ። ከብሉይ ኪዳን አንስተ እስከ ራእይ መጽሐፍ መጨረሻ ድረስ ወደ ሞተ ሰው በአጸደ ነፍስ ወዳለ ሰው ሰው የጸለየ ሰው ካለ No፣ የጸለየ ሰው ካለ አንድ
የጴንጤ ቤት ስለሆነ ነው ደቂቃ ዝም ብለህ የምትሰጠው? አይደብርህም አንተ?
No no ፈቅደ መስሎኝ እኮ አሁን እኮ
ታሳየኝና ዛሬ ኦርቶዶክስ እሆናለሁ።
አይደብርህም አንተ ሶፊ ራሱ ቢያንስ እንዴት የጴንጤ ቤት ስለሆነ ነው?
የጠየቀ ያለው እ?
እንዴ አንተ እኮ ጴንጤን አንስተህ እኮ እንደፈለግ ስትሰድብ እኮ
እስኪ አንተ ነህ ቆይ ቆይ
በቃ እሺ፣ አለቀ።
ዝም ብያለሁ።
ደቂቃ አልቋል።
አይ ደቂቃ አልቋል።
እኔ ያልኩት አሁን
እሱ ነው እንጂ moderator ኡ እኮ ዋነኛው full moderator ያስገባ ስጣው ደግሞ የጴንጤ ምትላለህ።
እሹ አታርጉ ተሙዬ ዜድ
እሺ፣ ተባረኩልኝ፣ ተባረኩልኝ፣ ብሩካን ናቸው።
እሺ
አትውጣ። ቆይ ልንገር
ተወያዩ ሁለታችሁ እስኪ ዜድ ተወያዩ ከ prophet ጋር
ዜድ ቆይ ቆይ ትንሽ ላውራ።
እሺ
ቀጥሉ፣ ላዳምጣችሁ። እሺ።
እኔ ያልኩት ሰው ማለት ሰው በራሱ ሰው መማለድ አይችልም መንፈስ ቅዱስ ካልረዳ ለማለት ፈልጌ ነው። ራሱ በማይነገር መቃተት መንፈስ ቅዱስ ስለ ቅዱሳን ይማልዳል ስለምል እሱን ሀሳብ ነው የነገርኩት እንጂ ሰው አይጸልይም፣ ሰው አይማልድም፣ ሰው አላልኩም። እንደዛ አልወጣኝም።
ሰው ይማልዳል prophet፣ ሰው ይማልዳል።
መንፈስ ቅዱስ በሰዎች ውስጥ ሆኖ አዎ
እኔ ይኸውልሽ መንፈስ ቅዱስ በሰዎች ውስጥ በእንትና ውስጥ ባበበ ውስጥ አትበይኝ። ሰው ይማልዳል። የሰው ልጅ ይማልዳል። የሰው ልጅ ይማልዳል።
ወደ እኔ መጣ ደግሞ ተብዬ አሁን ገልብጠህ
አዎ የሰው ልጅ ይማልዳል ወይ prophet? የሰው ልጅ ማልዶ ያውቃል? እሺ ተይው።
Okay፣ አሁን እኔ እናንተን debate የመስማት የእናንተን debate የመስማት Okay፣ አንተ mute አድርገው፣ አንዴ mute አድርገውና እኔ እና እሷ እናውራ።
የሰው ልጅ ከዜድ ጋር ትቀጥያለሽ። የሰው ልጅ ማልዶ ያውቃል? Prophet አይደለም። ቆይ ቆይ፣ ኧረ Mute አላደረገውም። Prophet ስለጀመረች Prophet የሰው ልጅ ማልዶ ያውቃል?
እኔ እና እሷ እናውራ። እኔ እና እሷ እናውራ።
ማልዶ ያውቃል? የሰው ልጅ ታወራላችሁ።
አንድ ጊዜ ከእኔ ጋር ታውራ፣ ተዋትና አንድ ጊዜ ተዋትና ከእኔ ጋር ታወራለች።
ቆይ ችግር የለም። ቆይ ታወራላችሁ። ቆይ አይ prophet እኮ ሰማለሁ።
ተሙዬ ለምን አሰማም?
የሰው ልጅ ማልዶ ያውቃል? ማልዶ ያውቃል ወይ? ብቻ እሱን አያውቅም ያውቃልም በይ። የሰው ልጅ ማልዶ ያውቃል? Prophet ንገሪ።
የሰው ልጅ ያው ይጸልያል ይጸልያል።
የሰው ልጅ ማልዶ ያውቃል ወይ ነው።
እንደ መንፈስ ቅዱስ እንደ መንፈስ ቅዱስ ነው።
እንዳትወጣ ዜድ፣ እንዳትወጣ ዜድ፣ እንዳትወጣ ዜድ፣ ና ተመልሰ ገባ። ከእሷ ጋር ነው የምትወያየው። ና ዜድ ተመልሰና፣ እውነት ከ prophet ጋር ትወያያለህ። ና ዜድ እንዳትወጣ፣ እኔ አስገባለሁ። አንድ ቁጥር ጻፍልኝ። መጀመሪያ አንዲቷን ቤተክርስቲያንን ከመንካታችሁ በፊት እናንተ አንድ ናችሁ ወይ የሚለውን ሀሳብ ነው መነጋገር ያለብን።
ይምጣ በእውነት አስገባው። ተምዬ እኔ ተሙዬ ይኸውልህ እኔ ስማ ተሙ
መቼም እንዳትሆኑ። ወይ prophet
በእውነት እኔ በጣም ኦርቶዶክስ ቤተክርስቲያን or ሙስሊም እዚህ ጋ ያሉ ካቶሊክ ማናቸውንም አከብራለሁ። Please እንደዚህ አታጋጨኝ። እኔ አሁን ማወራው ነው ገብቶኛል፣ ተሙዬ ገብቶኛል።
ማጋጨት አይደለም እኮ ይኸውልሽ ውዴ፣ ይኸውልሽ prophet አስቱ እኮ አንድ ነገር ልንገርሽ። ቆይ አስቲ አንቺ ነብይ ነሽ፣ በዚህ ላይ ነብይት ነሽ፣ የእግዚአብሔርን ድምፅ የምትሰሚ ትንቢት የምትናገሪ አገልጋይ ነሽ።
እሺ Thank you.
እኔ በምታገለግዪው አገልግሎት ምንም ነገር አልቃወምሽም ባለሽበት ሃይማኖት መሰረት።
Thank you.
ዜድም ደግሞ የሙሉ ወንጌል church አገልጋይ ነው። እኔ አሁን ጥያቄ ነው የጠየኩሽ አንቺን ከዜድ ጋር ስታወሩ ለምን መሰለሽ አሁን የሰው ልጅ ማልዶ አያውቅም ብላችሁ ሁለታችሁ የምታምኑ ከሆነ ከኔ ጋር ነው የሚቀጥለው ዜድ። አንቺ ራሱ የሰው ልጅ ማልዶ ያውቃል ወይ ስልሽ መንፈስ ቅዱስ ካልረዳው በቀር የሰው ልጅ ማልዶ ያውቃል ወይ ብዬ የጠየቅኩሽ እኔ መጽሐፍ ቅዱሳዊና ክርስቲያናዊ የሆነ ጥያቄ ነው የጠየቅኩሽ። እሱን ነው የምፈልገው የነበር። እሱን ደግሞ ለማድረግ ደግሞ ዜድ መጥቶ ለሁለት ተነጋግራችሁ ነው አብረን ማውራት ያለብን። ካልሆነ ግን ከዜድ ጋር ውጭ ካልሆነ ከሌላ ሰዎች ጋር አብረን እንቀጥላለን። የሰው ልጅ ማልዶ ያውቃል ብለሽ አይ አያውቅም ከሆነ አዎ የሰው ልጅ ማልዶ አያውቅም። የሰው ልጅ ማን ነው?
ፍጹም ሰው ማን ነው የሚለውን ሀሳብ አብረን እንሄዳለን። ከዜድ ጋር እንቀጥል። ዜድን አንቺ በነብይ ድምፅሽ ናግባ በይው። አንድ ጊዜ በነብይ ድምፅሽ ድምፅሽን ስለሚያከብር ናግባ በይው።
አሁን ተሙዬ አንድ ነገር ዜድዬ ናግባ።
ዜድን አንድ ጊዜ ያው የእግዚአብሔር ድምፅም ስለሆነ አዎ፣ በይ በይው አንቺ።
ይገባል። አስገቡት እናንተ።
በቃ ዜድ ስለሌለ ተውት።
ዜድዬ ናግባ ጥሪው፣ በነቢይ ድምፅ ጥሪው።
በቃ አተውት። የለም የለም፣ ዜድ ስለሌለ በቃ ዜድን ለፉና እናንተ ሀሳብ ላይ ነው።
ወጥቷል። ተሙዬ ወጥቷል።
እሺ በቃ በቃ።
ወጥቷል።
ስለዚህ ከሌላ ሰው ጋር እንቀጥል። ሶፊዬ አውደ አሉ፣ ውዳሴ አሉ፣ ይቀጥሉ እነሱ። አውደና ውዳሴ ከሌላ ፕሮቴስታንቶች ጋር ቀጥሉ።
መልካም። ምናልባት ሶፊ አሁን ያው ትንሽ ወይ እራት ልበላ ወይ የሆነ ነገርም ሊሆን ይችላል። ሶፊ ሰዓቱ አይታወቅም በብዛት።
አለው አለው ውዳሴ እዚሁ አለው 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 አለው።
እስቲ የኔም ፎቶ profile አድርግ ሶፊ። አታደርግም። ለምን እንደሆነ ታውቃለህ? ያው አንተ የሚስማማህ ነገር ወይንም ደግሞ በምታምንበት በምትቀበለው ምናምን ነገር ስለሆነ ነው የምታደርገው።
የወጣ ሰው ከሆነ በቃ በወጣ ሰው ውዳሴ
ሌሎች
የለም
አላነሳም አላነሳም።
የሌለ ሰው ማንሳቱ
ኧረ እኔ አላነሳም አላነሳም።
አይቻልም።
አይ እንትናችንም አይደለም አሁን ውይይታችንም አይደለም
እኔ አንተን
መምህር
እኮ እርሶ እያሉ ያሉት ነገር አሁን
አይደለ አይደለም።
ከርዕስ ውጭ
fundamental ነገርም አይደለም ኦሎት
አውቄ ነው አውቄ ነው ሶፊ።
አይቻልም። ውዳሴ
fundamental ም ነገር አይደለም። አሁን እርስዎ የሚሉትም ነገር ሌላ እንድናወራ ማለት ሰዓት ነው፣ ሌሊት ነው፣ ለሆነ የምንጠቀመው ነገር እንዲሆን
አይ ነው አይ ነው አውቄ ነው። አይ ቪዲዮ ላይ ሲያጣህ ያው ጥሩ ስላልሆነ ነው እንዳተኛ ብዬ ነው።
አለው አለው እኔ አለው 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 አለው።
አውቄ።
ሁሉም ነገር moderator ኡ ምኑም guest ኡም ያለው ተመስገን ጋር ነው በነገራችን ላይ። ስለዚህ እኔም አለው።
ስልጣኑን አስረክበዋል። እሺ።
አረ እሱ ጋር ነው ያለው፣ ዘመኑን በሙሉ እሱ ጋር ነው ያለው ውዳሴ።
እሺ ተሙዬ፣ እንደዛ ከሆነ ቅድም ያነሳ ነው እንዳልከው ተሙ ደጋግመ እንደምታነሳው ያው ይሄ ቋሚና የሆነ የክርክር መድረክ አይደለም። የተነሳው ሀሳብ ላይም ነው ሰዎች ሀሳብ እያነሱ ያሉት።
እስኪያስ እየጻፉልን ነው ተመስገን።
Prophet አስቴር በጣም ደስ የሚል ባህሪ ነው ያላት። ስታነሳ በጣም በጨዋ ደንብ ነው ነገሮችን እያነሳች ያለችውና አሁን የገቡትን ሰዎች የእኛን ሀሳብ ስናወራ የነበረበትን የሀሳብ ልዩነታችንን ተሞ አስረድተህ ሀሳቡ ላይ ያላቸውን reflection ውሰድና እሱ ላይ እኛ ሀሳብ ብንሰጥ ነው የሚሻለው። ያው ምክንያቱም አሁን
በቃ እሱኛውን የቅድሙን ነገር ውዳሴ ንዝጋውና አሁን አዳዲስ ሰዎችም ስለገቡ እነ ዲያቆን ሕዝቅያስም እነ ነቢያቶችም ስላሉ መወያየት የሚፈልጉበት ሀሳብ ካለ እዛ ላይ ብናወራና ያንን እዚሁ case ኡ እዚሁ ጋር ቢዘጋ በቃ እሱ እዚሁ ጋር ቢዘጋና ሌላ በዚህ ጉዳይ ላይ ግን ይሄንን ሰምቼ ነው በዚህ ጉዳይ ላይ ልወያይ ፈቃደኛ ነኝ የሚል ሰው ካለ ግን አናስገድደውም፣ አናቆመውም።
በቃ እሺ፣ እንደዛም ከሆነ ይቻላል። ተሙ ግን ነው
ግን ለአሁኑ ግን አዳዲሶቹንም ሰዎች welcome ብለናቸው ከዛ አዲስ ሀሳብ ካለ መወያየት ይቻላል።
ፓስተር ሶፊ እንግዳ ገብቷል። ሁለቱንም ሰላም ልበል። ዲያቆን ሕዝቅያስ ሰላም ብያለው። Prophet ሰላም ብያለው። ዲያቆንዬ ድምፆት ኔትወርኮት ከሆነ ድንገት ይቀጥሉ።
Okay፣ እሺ ተሙዬ ቃለ ሕይወት ያሰማልን፣ እግዚአብሔር ይስጥልን። ፓስተር ሶፊ ቃለ ሕይወት ያሰማልን። እንግዲህ አንተንም ያው ነፃ ቤት ነው። ሁላችሁም እንዴት አመሻችሁ እንደያላችሁበት አካባቢ። Prophet አስቴር እንዴት አለሽ?
እግዚአብሔር ይመስገን። ሰላም ላንተ ይሁን።
የዋህነትሽ ደስ ይላል። ለማንኛውም ጥሩ ነው አለውኝ፣ እሰማለሁ።
አመሰግናለሁ። ተባረኩልኝ። እግዚአብሔር ያክብርልኝ። ዌልካም።
እዚህ አጋጣሚ ግን ተምዬ ቅድም ከ Prophet አስቴር ጋር እያወራችሁ የነበረው
ነቢይ ፍቅራብ፣ ነቢይ ፍቅራብ አለ። ነቢይ ፍቅራብ እሺ፣ Prophet ኃይሉ ደጀኔ፣ ኃይልዬ ደግሞ የምትፈልገው ነገር ሀሳብ ካለ የአስቴርን ሀሳብ እንተወውና አስቴርም ተሳስታ ከሆነ የፕሮቴስታንቶች ስህተት አይደለም፣ የራሷ የግል ስህተት ነው።
ቆይ እያወራሁ ነው። ልሰጥ ነው። አይ የአስቴርን ሳይሆን ለተሜ ነው የምሰጠው።
እኮ ትችላለህ። እሷን እዚህ መሀል
ለተሜ
ኃይሌ አትንገረኝ።
እዚህ መሀል እሷን እንዳታነሳት ብዬ ነው።
ቆይ ቆይ ቆይ፣ ለእኔ አትንገረኝ። በቃ ጨርሻለሁ።
ነቢይት አስቴር
እኔ ከዜዶ ጋርና ከእሷ ጋር ያለው ሁለት ሁለት ደቂቃ ጨርሼ አጠቃልያለሁ። እንዳትነግረኝ ለእኔ ኃይሌ አልፈልግም።
አይ ሶፊም ተሙዬ ሶፊም ይታረም ተሳስታለች አይበል፣ አቋም ነው።
ጨርሻለሁ።
አይ ቶ እሱን እነሱ እዛው ይጨርስ።
አረ ተሳስታለች አልተሳሳተችም አላልኩም። ተሳስታም ከሆነ አስተምህሮ ነው፣ እድል ሰጥቻታለሁ እኮ አስተካኪ፣ የምታስተካኪው ነገር ሳለ አይ እኔ ከመጽሐፍ ቅዱስ ብላ ጠቅሳ አውጥታ የእኔ አመለካከትና እይታ ይሄ ነው፣ ይሄን የተረዳሁት ብላለች።
host ም ስለሆንክ መብት ነው ሶፊ። አይ እኔ ይቅርታ አድርጉልኝ።
ስለዚህ እኔ እሷን የማርምበት ምንም ምክንያት የለም። ላርምም አይደለም፣ ስህተትም ነች አላልኩም፣ ልክም ነች አላልኩም። በቃ አስተምህሮ ነው ብላለች። ያንን ነው ውዳሴ እኔ ልል የፈለግኩት እንጂ በሌላ አይደለም።
አዎ፣ እሺ።
አሁን ወደ አዲስ ሀሳብ እንሂድ። Dad፣ ዲያቆን ሕዝቅያስም ስላሉ አውደ ወንጌልም ስላሉ prophet፣ ሁለት prophet ኦች ከአስቱካ ውጪ
እኮ የለም፣ አያወሩም እንዴ prophet?
ሰላም በሉን እስኪ prophet ኦች ወንድሞቻችን።
አያወሩም? ካላወሩ ላስወርዳቸው።
እሺ፣ ድምፃቸው ዝም አለ። ሰላም ብለናል prophet።
I think ተኝተዋል መሰለኝ።
እሺ፣ ሌላ አገልጋይ ካለ አስገባ። Dad።
ሰላም ሰላም፣ የጌታ ሰላምና ጸጋ ለእናንተ ይሁን። እየሰማኋችሁ ስለሆነ ነው።
ለሁላችን እሺ መልካም። ከዲያቆን ጋር ይቀጥሉ። ዲያቆን ሕዝቅያስ ስለገቡ ደግሞ ውዳሴም ስላለ አውደ ወንጌልም ስላሉ ይቀጥሉ። ሶፊ፣ እኔ mute ላድርግ።
ትንሽ ቢያወራ ፈቃደኞች ከሆናችሁ።
ከዲያቆን ሕዝቅያስ ጋር አውሩ እስኪ። ዲያቆን ሕዝቅያስም ውዳሴ በኋላ እንቀጥላለን እኛ። ዲያቆን ሕዝቅያስ ያውሩት እስኪ ሀሳብ ስላሴ ላይ ወይ ምልጃ ላይ።
Okay። የነበረ ሀሳብ ደስ ይላል። አሁን Prophet አስቴር ስታወራ በነበረው ነው ወንድማችን ሳይስማማ ስለወጣ ብዙ ክርክሩ ተጧጡፎ ነበርና ምናልባት Prophet አስቴር ያወራችው የራሷን እምነትና መረዳቷን ሊሆን ይችላል።
እሷ አታውራ። Prophet Prophet ይቅርታ፣ አሁን ስለ አስቴርም ተው ስለ እኔም ተው፣ ከዲያቆን ሕዝቅያስ ጋር በአዲስ ቀጥሉ። በቃ ሌላ አትጀምሩ። ከዲያቆን ሕዝቅያስ ጋር ከፈለጋችሁ በምልጃ ከፈለጋችሁ በስላሴ ጉዳይ ላይ ቀጥሉ ከዲያቆን ሕዝቅያስ ጋር። አሁን አስቴርንም attack አታርጋት። በቃ ጨርሰናል እኛ። አሁን ከዲያቆን ሕዝቅያስ ጋር ይቀጥሉ እርሱ።
በተነሳው ሀሳብ ትንሽ ብናወራ ደስ ይለኛል። እኔ በእኔ በኩል የሚያምነው በህይወት ያለ ሰው አማኝ፣ በህይወት ያለ አማኝ ያማልዳል ብዬ አምናለሁ። እንደኔ በህይወት ያለ አማኝ ያማልዳል። ምልጃው ግን እንደ እግዚአብሔር ቃል ስናወራ ሰውን ወደ ክርስቶስ የማምጣት ምልጃ ነው። Or ባለበት ችግር ውስጥ አማኝ የሆነ ሰው ለሌላው ይጸልያል። ሲጸልይ ግን ከዛ ምልጃ ወደሚያወጣው ወደ ኢየሱስ ክርስቶስ ነው ምልጃው የሚያደርገው እንጂ በራሱ ለዛ ሰው ማልዶ በራሱ አቅም በዛ ሰው ህይወት የሚያመጣ ሌላ ነገር ምንም የለም። አማኝ ይማልዳል።
እድል ስጣቸው ለዲያቆን ሕዝቅያስ ሀሳቡን ደጋገምከው።
ሲማልድ ግን ምልጃው
ዲያቆን ሕዝቅያስም ይቀጥሉ ከእርሶ ጋር ስለሆነ የሚያወራው።
እሺ Prophet፣ ጥያቄ ላንተ ርቀህ ሳትሄድ።
እሺ።
በህይወት ያለ ሰው ያማልዳል ብለሃል። ክርስቶስ የሙታን አምላክ ነው? ክርስቶስ የሙታን አምላክ ነው?
የሕያዋን አምላክ ነው።
ስለዚህ አንድ ክርስቲያን ከሞተ ሞተ ነው የሚባለው ወይስ ሕያው ሆነ በምትቀጥለው በላይ ባለችው ቤተክርስቲያን ሕያው ሆኖ ነው የሚኖረው?
ቆንጆ ነው። ሰው ሞተ ሲባል የምንለው physical world ወይም የሚታየውንም ዓለም ለቆ ከስጋ ወጥቶ ወደ አምላኩ ይሄዳል። ስጋውን ትቶ ማለት ነው። መንፈሱና ነፍሱ ከስጋ ወጥቶ ይሄዳል። ሰውየው ምድር ላይ ነው የተሰጠውን ምልጃ ብዬ የሚቀበለው እኔ። ከዛ በኋላ ምድር ላይ ያለውን ቆይታ ሲጨርስ ሊያማልድ አይችልም። የሚያማልደው በስጋ ውስጥ ምድር ላይ ያለ ያማልዳል ብዬ ነው የሚያምነው።
Okay፣ ጥያቄ አሁን አሁንም ጥያቄ።
እሺ።
ነባቢነት የስጋ ነው የነፍስ ነው?
ማለት ግልጽ አድርግልኝ እስኪ።
ነባቢነት ተናጋሪነት የስጋ ነው የነፍስ ነው?
ተናጋሪነት
ወይም ላስተካክልልህ፣ ህያውነት ህያውነት የስጋ ነው የነፍስ ነው?
የመንፈስና የነፍስ ነው፣ የስጋ አይደለም።
ነፍስ ትሞታለች?
በየትኛው ጊዜ ነፍስ ትሞታለች ስትል ከስጋ ከወጣ በኋላ ነው ወይስ በስጋ ውስጥ እያለ ነው ሰው?
ከስጋ ከወጣችም በስጋ ውስጥም እያለችም ነፍስ ትሞታለች፣ ልጠፋ ትችላለች።
ነፍስ አትሞትም አትጠፋም።
ስለዚህ አንድ ሰው በምድር ላይ ያለ ነፍሱ ከስጋው ከተለየች በኋላ ወደ ማን ነው የሚሄደው? ወደ አምላኩ አይደለም?
አዎ፣ በክርስቶስ ያመነ ሰው ወደ አምላኩ ይሄዳል።
ወደ አምላኩ ሲሄድ በክርስቶስ ፊት ሙታን ነው ሕያዋን ሆነው ነው የሚታዩት?
ሕያው ነው።
ስለዚህ በምድር ላይ በሕይወት እያለ ሕያው ነው አይደለም?
በክርስቶስ ያመነ እስከሆነ ድረስ ሕያው ነው።
ከዛ በኋላ ደግሞ ስጋውን ጥሎ ወደ ሰማይ ሲሄድስ ሕያው ነው ሙት ነው?
በክርስቶስ አምኖ አይደል እየሄደ ያለው? ሕያው ነው።
ስለዚህ ሕያዋን ከሆኑ የማያማልዱበት ምክንያት ምንድን ነው? መናገር ከቻሉ ሕያዋን ከሆኑ እንዴት የሞተ ሰው አያማልድም ትላለህ?
ጥሩ ነው። ምክንያቱም መጽሐፍ እንደተናገረው ሁለተኛ ቆሮንቶስ 5 ላይ ስናገር ምድር ላይ ባለን ጊዜ ነው ያ ምልጃ የተሰጠን። ምድር ላይ ባለን ጊዜ ያ ምልጃ የሚሰራው ምድር ላይ
አንድ ጥያቄ ልጠይቅህ። መጽሐፍ ቅዱስ ይዛል? መጽሐፍ ቅዱስ ይዛል?
ሶፊ።
ወጣ ወይስ አለ?
ሶፊ፣ ማስተካከል ይችላለሁ?
ይቀጥሉ ይቀጥሉ።
አትችልም። Pause ሆኖ ነው ዲያቆን።
ምን ፈልገ ነው? Prophetic በላቸው ያስተካክል፣ እድል ስጡት እንዴ ማስተካከል ከፈለገ።
እሺ ቀጥሉ። እሺ እውነት ነው ለካ።
አስተካክል።
ሶፊ፣ ማስተካከል የምፈልገው ነገር እኔ መጽሐፍ
አስተካክል።
ቅዱሳዊ እናድርግ። Because አሁን እዚህ ጋር ጥያቄውና መልሱ ሰማይና ምድር ነው። ሰማይና ምድር ነው። የሱ ሀሳብ ወጥቷል። አሁን
የማን ነው ሰማይ? የማን ነው ምድር?
ጥያቄው መልሱም አንድ የሆነ አይደለም። የእግዚአብሔር ሰው
እኮ የቱ ነው? የማን ነው ሰማይ ላይ የሄደው? የማን ነው ምድር ላይ ያለው? ለይልን ነው እኮ ያልኩህ። ዝም ብሎ መፈረጃ አለ እንዴ? የማን ነው?
የማነው ሰማይ የማነው ምድር አላለ? ኧረ ባፋ የጌታ
ሶፊ።
አንተ እኮ ነው ያልከው።
ሀሳብን አልተረዳይም።
ጥያቄው ሰማይ ነው፣ መልሱ ሰማይ የማን ነው?
ሀሳብን አልተረዳይም። ሀሳብን አልተረዳይም።
ወይ ቀልዳሉ።
እኮ የማን ነው ሰማይ የማን ነው ምድር ላይ ያለው? ከዛ ደግሞ ማስተካከል የፈለግከው ምንድን ነው? ነገሩን መጽሐፍ ቅዱሳዊ አድርገው አልክ። ታዲያ መጽሐፍ ቅዱሳዊ አይደል እንዴ ስለ ምልጃ እየተወራ ያለው? ሰዎች በምድር ሳሉ በአጸደ ነፍስ ሳሉ ይማልዳሉ፣ ሕያው ናቸው አይደሉም እያሉ መጽሐፍ ቅዱስ እያወሩ አይደል እንዴ? እንደውም መጽሐፍ ቅዱስ አጠገብ አለው ሄደ።
ትንሽ ከሕዝቅያስ ጋር
ሶስተኛ prophet።
እሺ Prophet ተካ አለህ መሰለኝ፣ ማውራት ፈልገሃል መሰለኝ። Prophet ተካ አውራ።
እኔ ትንሽ ማውራት ፈልጋለሁ ከሕዝቅያስ ጋር።
እሺ ቀጥል።
አውራ።
እሺ ሕዝቅያስ፣ ቅድም prophet ን ሲጠይቅ የነበርከውን እኔ መጠየቅ ትችላለህ፣ ግን ተሙ መሀል ላይ እንዳትገባ አደራ።
እሺ አልገባም።
አይ ተሙን ነው የምልህ።
አዎ okay። ክርስቶስ የሕያዋን ነው የሙታን አምላክ ነው?
ወደ ማማለድ እንግባ። ሕያዋን ሙታን የሚለውን ነገር ትተውና ወደ ማማለድ እንግባና ወደ ምልጃው ገብተን እናወራለን።
የተነሳው እኮ ጥያቄ ስለ ምልጃ ነው አይደለ? ሰው prophet የጠየቀውን ጠይቀኝ አይደለ እንደ ያልከው?
አዎ፣ እና ከምልጃው ጀምራ አሁን
ክርስቶስ prophet ያለውን ሰምተሃል ወይስ ዝም ብለህ ነው የገባው?
ሕዝቅያስ እንዴት መሰለ ስታወራ በስርዓት ምናምን ያወራ፣ በስርዓት እየጠየቅ ምናምን አውራ።
Prophet ያለውን ሰምተሃል ወይ? Prophet ያለውን ሰምተሃል ወይ?
እኮ አዎ፣ በስርዓት ምናምን እያከበርክ አውራ። ምክንያቱም እኔም እያከበርክ አወራለሁ፣ አንተም በስርዓት።
እኔም እያከበርኩ እኮ ነው የጠየቅኩህ።
ንቀት ምናምን ምናምን አይመቸኝም። ንቀት ምናምን ያስጠላኛል። ለዛ
አረ ግድ የለም፣ እኔም እንደሱ አይነት ባህሪ የለኝም። ለማንኛውም አሁን ጥያቄውን መልስ። Prophet ሰው በህይወት እያለ ያማልዳል ከሞተ ግን አያማልድም አለ። ትስማማለህ በዚህ?
Perfectly። በህይወት እያለ ያማልዳል።
ስለዚህ
አንድ ሰው ከሞተ በኋላ ግን ሊያማልድ አይችልም።
በጣም ጥሩ። አሁን ይህንን ሀሳብ እንዳትቀይር፣ ጥያቄያችንን በደንብ ስማ።
ጫጫታ
የምናመልከው አምላክ ነው አይደለም?
አይ ወደ ምልጃው ግባ እንጂ የምናመልከው አምላክ ጋር ለምን ሄድክ አንተ?
ክርስቶስ ኢየሱስ ኧረ መድኃኒዓለም
አምላክ ጋር ለምን ሄድክ? ምልጃው ጋር ና፣ ምልጃው ጋር አሁን ለምሳሌ ለምሳሌ ስመኝ፣ ቆይ ሕዝቅያስ አንዴ ስመኝ።
ቆይ ምልጃው ምልጃው ቆይ ቆይ አዳምጥ አዳምጥ።
No, no, no።
ኧረ አዳምጥ።
አአ ቆይ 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 ቆይ፣ ርቀህ አትሂድ፣ ርቀህ አትሂድ።
ኧረ አዳምጥ። ርቀህ አትሂድ አንተ እንጂ። ቆይ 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 ቀልድ ቀልድ
ሳትሄድ ሳትሄድ ሊያዝ እዚህ ልጓም ሊያዝልህ። ቆይ አንድ ጊዜ፣ ትንሽ ጊዜ፣ ትንሽ ጊዜ። ምን አለ መሰለህ፣ ከምልጃው ወደ አምልኮት ጋር ለምን ደረስክ እኮ ነው የምልህ።
የተነሳው ሀሳብ
ወደ አምላክ ጋር ለምን ሄድክ?
ጥያቄውን ሳትሰማ ሳትሰማ ሳትሰማ
ምልጃ በዚህ ምድር ላይ ያሉ ሰዎች ቅዱሳን ይጸልያሉ፣ ይለምናሉ ይላል መጽሐፍ ቅዱስም ስለሚናገር ማለት ነው። So
ጨረስክ? ጨረስክ? ጨርስ። አሁን አቁም እዛ ጋር። መጀመሪያ መስማት ጀምር። ከ prophet ጋር የደረስንበት ቦታ ላይ ቆይ አዳምጥ።
አይ ቆይ አንዴ፣ አይ አንተም ቆይ አንድ ጊዜ፣ አንተም ቆይ
ተሙ
ያስ ቆይ አንዴ።
So ተናገርክ አይደለም?
አይ እንደዚህ ነው በቃል ምናምን እየተመላለስን ነው የምንሄደው። ተሙ አትበል፣ ሌላን ሰው አትጥራ።
Okay እሺ፣ ቀጥል።
እነሱ ጨርሰዋል።
ሀሳብን ጨርስ።
እኔ እናንተ ነው የምናወራው። ወደ አምላክ ጋር አትሂድ።
አይ ቆይ አንድ ጊዜ ወይ መግባት
ወደ አምላክ ጋር ሳትሄድ
ሀሳብን ጨርስ። ጨረስ።
ካለብኝ ልግባ ታሙዬ።
ቆይ አንዴ ተሜ፣ እሺ መሀል ላይ ባትገባ ችግር የለውም።
ቆይ አይደለም፣ አይ ቆይ
እኔ
ሀሳብን ጨረስክ?
ከይቅርታ ጋር
ሀሳብን ጨረስክ? ልናገር።
እሺ እኔ ልጨርስ እኔ ልጨርስና አንተ ምንድን ነው
ፍቀድላችኋል።
እሺ ተናገር።
ያልከኝ? ስትጠይቀኝ ምንድን ነው ያልከኝ?
አንቱ በላቸው እስኪ።
ኧረ ተው ተው።
Prophet።
እሺ እርሶ
በእውነት thank you።
እርሶ ሲያወሩ እንደዚህ አሉ። ምንድን ነው ያሉኝ? ስለ ምልጃ ጠየቁኝ። ምልጃ በህይወት ያለ ሰው ያማልዳል ወይ ስል አዎ አልኩ። ሙታንስ ያማልዳል ስል አይ አያማልዱም አልኩ። ስለዚህ በዚህ በምልጃው ዙሪያ እናውራ። ቀጥታ ወደ አምልኮት ወደ እግዚአብሔር እንዳይሄዱ። ጨርሻለሁ። መቀጠል ይችላል።
ጥያቄውን በደንብ ስማ prophet።
እሺ።
በህይወት ያለ ሰው ያማልዳል፣ በህይወት የሌለ
You send them in here, they have to come and get those, okay? They don't just grab them. Have a nice day.
So በህይወት የሌለ ሰው አያማልድም አልክ አይደለም?
የሞተ ማለት ነው። በድን የሆነ ሰው ሊያማልድ አይችልም።
የሞተ ማለት ነው። ስለዚህ ምልጃ ጋር ለመድረስ ክርስቶስ፣ ሁሉም ሰው የሚጸልየው ወደ ክርስቶስ ነው። ስለዚህ በህይወት ያለ ሰው ያማልዳል፣ በህይወት የሌለ ሰው አያማልድም ካልክ በክርስቶስ ህይወት ውስጥ የሞተ ክርስቲያን አለ?
ይኸውልህ ምልጃ ማለት እኮ መለመን ማለት ነው። ስለሌላው መጸለይ ማለት ነው። አዲስ ነገር የለውም። ገብቷል? በህይወት ያለ ሰው ነው የሚለምነው የሚማልደው። ስለዚህ ከመለመን ጋር ያዛ፣ እዚች ጋር ያዝ።
ከመለመን ጋር እኮ ነው ያያዝኩልህ።
ሕያዋንና ሙታን አትበላ፣ ርቄ አትሂድ። መለመን ወደሚለው አሁን ለምሳሌ ሙሴ ለእስራኤል ሕዝቦች ለመነ ወይም ደግሞ ጸለየ ወይም እግዚአብሔርን ጸለየ።
ቆይ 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 አዳም ይኸውልህ
ሙሴ በህይወት ስላለ ማለት ነው።
ካልገባህ
ሕዝቅያስ አትሂዳ፣ ርቀህ አትሂድ።
ቆይ ካልገባህ ተናገር።
ርቀህ አትሂድ። No, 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 no.
ካልገባህ ተናገር።
No way, no way, no way። ነጥብ አታስጥለኝ።
Prophet Prophet አካ አዳምጥ ቀስ እያልክ።
No way. እንዴ no way። ይኸውልህ አንደኛ ምልጃ ማለት መለመን ማለት ነው።
ማዳመጥ ቻል።
መለመን ወይም መጸለይ ማለት ነው።
በሰማይ ልመና የለም።
ስለሌላው መለመን እ?
በሰማይ ልመና የለም። በሰማይ ልመና የለም።
ወደ ሰማይ ለምን ሄድክ? ምድራዊውን እዚህ ጋር እናውራ። ምድራዊውን እናውራ። በህይወት ያለው ሰው አሁን ለምሳሌ እኔ እኔ ይኸውልህ በደንብ ስማኝ።
ቆይ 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 አንተ ልጅ ቆይ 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 የከበደህን ነገር ልንገር።
No, no, no. ሕዝቅያስ ቆይ አንዴ። No, አልከበደኝም፣ አልከበደኝም፣ አልከበደኝም።
Prophet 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 የተነሳውን ርዕስ አትቀይር።
No, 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 risk እንደዚህ አይደለማ። አሁን ለምሳሌ እኔ ለ prophet አስቴር እጸልይላታለሁ።
No No, no. የተነሳውን ርዕስ አትቀይር።
እግዚአብሔር ሆይ ባርካት ብዬ ነገሯን ባርክ ብዬ እለምናለሁ፣ እጸልያለሁ።
ቆይ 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 ቆይ
ማማለድ ማለት በህይወት እያለው እንደዚህ ነው። አንድ ሰው ከሞተ ግን ማማለድ አይችልም። አሁን ለምሳሌ ስለ አስቴር ሌላ ሰው የሞተ ሰው ሊያማልድ አይችልም።
ማስረጃ ማስረጃ አምጣ።
አሃ ያው ሚሊዮን ማስረጃ እሰጣለሁ ከፈለክ። ሚሊዮን
ማስረጃ አምጣ።
ሚሊዮን አለኝ አልኩ እኮ በህይወት ያለ ሰው
አምጣ አምጣ አምጣ። እሺ
እንዴ
የሞተ ሰው አያማልድም የሚል ማስረጃ አምጣ።
የሞተ ሰውማ ቀጥታ እኮ አያማልድም፣ ሊያማልድም አይችልም፣ ሊጸልይልኝም አይችልም።
Okay አምጣ ማስረጃ። ማስረጃ አምጣ።
ማስረጃ ይኸውልህ፣ አንደኛ
ማስረጃ please።
መጀመሪያ በምን እንስማማ መሰለህ?
ማብራሪያ አላልኩም።
ማማለድ በህይወት ያለ ሰው እንዴት እንዳማለድ ነው የምነግርህ።
ማብራሪያ አላልኩም። Prophet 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 ይኸውልህ የተናገርከውን አትጠፍ።
በህይወት ያለ ሰው ሕዝቅኤል ነው ሕዝቅያስ።
አንተ ምንድን ነው ያልከው? በህይወት ያለ ሰው ያማልዳል፣ በህይወት የሌለ ሰው አያማልድም አልክ አይደለም? በህይወት የሌለ ሰው አያማልድም።
እናንተ ሙታን ነን ሞታል እንዴ?
በህይወት የለህም እንዴ? አንተ በህይወት ካለ ለእኔ ብትጸልይ ይሆንልኛል ማለት ነው።
አይ አይ ቆይ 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 አንዴ ይሄ ስማ፣ ቆይ አንዴ አንዴ አይ አይ ቆይ ጣልቃ መግባት አይደለም።
ማለት ነው። ስለዚህ የሞተ ሰው ብቻ ነው ሊያማልድ የማይችለው። አይ ውዳሴ ቆይ አንዴ ጣልቃ አትግባ። ውዳሴ እሺ አውራ።
Prophet መናገርም መስማትም ቻሉ። እስቲ አሁን አንተ በቃ ማውራት ብቻ ነው እየፈለክ ያለኸው። ስለዚህ እንትን እያረክ አይደል?
አንደኛ ውዳሴ ይኸውልህ፣ አንደኛ ጣልቃ አትግባ።
አድምጠኛ አድምጠኝ። አንተ ጆሮ አለ፣ ጆሮ ካለ አንዴ ስማ፣ አንዴ ስማ።
አድምጠኝ ሳይሆን ይኸውልህ፣ ጆሮ ላይ አንተ ራስህ ተቀምጣል መሰለኝ። አድምጠኝ፣ አንተ ራስህ መጀመሪያ አድምጠኝ። አንተ ራስህ አድምጠኝ።
ቆይ ይኸውልህ
ጆሮ አይኒ ነው እንደ አይን ነው እንደምትጠቀመው ጆሮ
ሰዓት
በኢየሱስ ስም ኧረ
አንተ ራስህ እኔን መጀመሪያ አድምጠኝ።
ይኸውልህ ቆይ
በግድ በግግምና እና ታዲያ ሙታን ያማልዳል ልታስብላኝ ነው እንደምትፈልገው?
እሱን እኮ ስማ። አሁን አንተ በጩኸት የሚቀየር ነገር የለም።
እኮ እኔም እያስረዳሁ ነው።
አንዴ ደቂቃ ወስደህ ስማ
በመሀል ገባ አንተ ይኸውልህ በመሀል ገባ እንጂ አንተ ጣልቃ
ባይኖሩ ይመረጣል። አንዴ
እኮ እንዲህ
እኔ ከሕዝቅያስ ጋር ላውራ።
አንዴ ተደማመጡና የስድብ ቃላት ባትወራወሩ ይሻላል።
እኔ
ይሄ
ጎበዝ።
አልወራወርም ፓስተር። እሺ ከእሱ ጋር ከውዳሴ ጋር
No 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 no፣ የእግዚአብሔርን ቃል እኮ ነው እየተናገራችሁ ያላችሁት። ምን ሆናችሁ ነው? ስድብ አያስፈልግም።
ያ ለዛ ቆይ አንድ በደቂቃ አውሩ።
ተከባበሩ። Sorry.
በቃ አንዱ ሰው እስኪጨርስ አድምጥ። Prophet አሁን እያወራ ከስር እያወራ ስለሆነ እየተደማመጥክ አይደለም። ስለዚህ እስኪጨርስ
አንተም ምን አልከኝ? ጆሮ አይሰራም እንደ አልከኝ። ስለዚህ እኔ ደግሞ ብለሃል።
አይ አይሰራም አላልኩም አላልኩም።
አሁን ይኸውልህ ጆሮ ምናምን ብለሃል።
እኔ ጆሮ አለ ወይ ነው ያልኩት። አሁንም አድምጠኝ።
ስለዚህ እኔ
አሁንም ጥያቄ እንደግማለሁ። ጆሮ አለ ወይ ያልኩት እንደዚህ ነው።
አየህ ውዳሴ
አሁን እኔ ጆሮ አይሰራም ወይ ሳልል ይኸውልህ ጆሮ አይሰራም ሳልል ጆሮ አለ ወይ ስልህ
አንደኛ ይኸውልህ በስርዓት አውራ። እንደዚህ አይባልም። ነውር ነው። እየሰማን አይደለ? ከሕዝቅያስ ጋር እያወራን የነበር ነው። ከሕዝቅያስ ጋር እኮ እየሰማን ነው አይደል?
አይደለም። ቆይ አንዴ
እያወራን ያለ ነው።
እኮ እየቀየርክ ነው። አሁን ልክ የኔን ሀሳብ እንደቀየርከው የኔን ሀሳብ እኔ ጆሮ አለ አይደል ስልህ አዎ አለኝ ብለህ እያደመጥክ እንደሆነ ታረጋግጣለህ።
አለኝ አልኩህ። ጆሮ አለኝ አልኩህ። ጆሮ አለኝ ስልህ አንተ ነህ ጣልቃ የገባው።
በቃ እሺ ጎበዝ።
ሕዝቅያስ እያወራ ነው ያለው።
እሺ እንደዛ ከሆነ አድምጥና መጨረሻ ላይ አዎ ይሄ ይሄንን ሀሳብ ልክ አይደለም፣ ይሄ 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 ነው የኔ እምነት የኔ ሀሳብ ይሄ ነው በል እንጂ ይሄ defame ዝም ብለህ defamation ይሄ ሰው ሲያወራ no no እዚህ አትሂድ፣ no እዚህ አትድረስ፣ እዚህ ተመለስ እያልክ
ለሕዝቅያስ ግን ጆሮ አለኝ እየሰማ ልክ ነው ታዲያ። እና ታዲያ አቤት አቤት እያልኩ ልሂድ እንዴ?
አይደለም አይደለም። አንተ
ከመጽሐፍ ቅዱስ ለምን ልውጣ?
ቆይ ቆይ
ያማለዱ ሰዎች በህይወት ያማለዱ ሰዎች እንዳሉ አስረዳለሁ በመጽሐፍ ቅዱስ።
እኮ አንተም እሱን ልታስረዳ እኮ ሰው እንዲሰማ አንተ ሰውን መስማት አለብህ አይደል?
በህይወት ያሉ
ሰምተህ ጨርሰህ አንተ ይሄንን ያልከው
እሺ ተው ተው ተው፣ አንተ እንትና ከሕዝቅያስ ጋር እናውራ። እሺ ችግር የለውም። ወይ ከአንተ ጋር ላውራ ወይ ከሕዝቅያስ ጋር ላውራ፣ ከሁለታችሁ ከአንዳችሁ ጋር።
አሁን እሺ ከኔም ጋር ታወራለህ፣ ግን ማታደምጥ ከሆነ ማውራት አንችልማ። ልክ እንደሱ ይበጠበጣል። አሁን እኔ እያልኩ
መጠየቄ አይቀርም። አንተ ትጠይቀኛለህ እኮ ለዛ ነው እኮ የምንበጠበጠው።
እሺ ቆይ እኮ አካሄዱን ነው
ትጠይቀኛለህ፣ እመልሳለሁ። ምን ላድርግ? ቁጭ ልበል?
Prophet ለምን በኢየሱስ
እያወራህ ቆይ እኔ እያወራህ ስለሆነ ነው ነገር እየረዘመ ያለው። ገብቶሃል ፓስተር Prophet? እኔ አውርቼ አሁን እስቲ አንዴ አንዴ እሺ
እሺ አንተ አስረዳኝ። እሺ ጆሮ ምናምን ከማለቴ በፊት ከመሳደቤ በፊት አስረዳኝ። እንደዚህ እንደዚህ ነው ብለህ መጀመሪያ አስረዳኝ።
እሺ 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 ላስረዳ።
ግን ለመሳደብ
30 ሰከንድ ስጠኝ ላስረዳ። በእሱ 30 ሰከንድ አታውራ። እሺ ጀምሬ ያለው የኔ ሀሳብ ምንድን ነው Prophet፣ አንተ የራስን ሀሳብ ለመግለጽ የፈለግከው አለ። ሰው የአንተን ሀሳብ ሊሰማ ብቻ ስላልመጣ ይሄ 1000 ምናምን ሰው ሀሳብ አለው፣ ይሰማል፣ ጆሮ አለው። ጊዜውን ትቶ እያደመጠ ያለው ከአንተም ከሌላውም ሰው የሚወጣውን ነገር መዝኖ የሆነ ቦታ ለመድረስ ነው። ስለዚህ ሕዝቅያስ ዲያቆን ሕዝቅያስ ሲያወሩ እስኪጨርሱ አድምጥና አዎ አንተ ይሄንን ላልከው ይሄ ልክ አይደለም የሚል ሀሳብህን አንሳ። አንተ እያወራ እሱ ከስር እንደማያወራ አንተም ደግሞ እሱ ሲያወራ ከስር አትግባ ነው የኔ ሀሳብ። እሳቸው ካሉ ይቀጥላሉ፣ ካልሆነ ከኔ ጋር እናወራለን። ስለዚህ በዚህ ልክ ዲያቆን ይቀጥሉ።
ርዕሱን ደግምልሃለሁ Prophet። ርዕሱን ያዝ። ርዕሱን ከያዝክ ትሰማኛለህ ብዬ ተስፋ አደርጋለሁ። በህይወት ያሉ ያማልዳሉ፣ የሞተ ሰው አያማልድም ነው። So የሞተ ሰው አያማልድም ከተባለ የሞተ ሰው የማያማልድበትን ምክንያት ማቅረብ አለብን፣ ማስረጃ መስጠት አለብን። እኔ ደግሞ የጠየቅኩ ክርስቶስ የሙታን ነው የሕያዋን አምላክ ነው ወይ ብያለሁ። የሙታን ካልከኝ ምንም ችግር የለም እናቆማለን። የሕያዋን ካልክ ደግሞ አንዲት ነፍስ በምድር ላይ ያለች ሕያው ከሆነች በሰማይ ሄዳ ካልሞተች ምልጃ ለምን ይቋረጣል? ያንን ትመልስልኝ። መጀመሪያ ግን የምትመልስልኝ አንድ ነገር ብቻ ነው። ክርስቶስ የሕያዋን አምላክ ነው ወይስ የሙታን አምላክ ነው?
እሺ ይቅርታ እንግዲህ ሕዝቅያስ ምናልባት Prophet ከሌለ ከእርሶ ጋር እኔ ማውራት እችላለሁ።
ላይፍ ላይፍ እያወሩ ነው
በዚህ ርዕስ ላይ አስተያየት መስጠት እችላለሁ።
እያወሩ ነው። ላይፍ አንዴ እሺ ቆይ ትሰጫለሽ።
ውዳሴ ያው
እሺ ትሰጫለሽ። ቆይ ሁለቱ እያወሩ ስለሆነ ሌሎች በተራቸው ያወራሉ።
ልጠብቅ።
Prophet አለ አይደል?
አዎ አለ አለው። ግን ይኸውልህ ምን አለ መሰለህ ሕዝቅያስ mute ኡን ባዘጋ ጥሩ ነው። Mute ኡን ክፈትና ችግር የለውም እንትን እያደረግን እናወራለን። አንደኛ በህይወቱ ያሉ ብዙ ሰዎች ለሰዎች ያማልዳሉ ወይም ደግሞ ሊጸልዩ ይችላሉ። እኔ አሁን አገልጋይ ነኝ። አገልጋይ ሆኜ በህይወት እያለሁ ለብዙ ሰዎች እጸልያለሁ። ማማለድ ማለት መለመን የሚል ትርጉም ነው ያለው። ሌላ አዲስ ነገር የለውም። ሙሴ በምድር
እሱ መቼ ትርጉም ጠየቅኩ? Prophet የጠየቅኩ ክርስቶስ የሕያዋን ነው የሙታን አምላክ ነው ነው የጠየቅኩ። ምክንያቱም በህይወት እያሉ ይኸውልህ አንከራከርም።
ሕዝቅያስ ጥያቄዎችን በጣም ትደጋግማለህ። መልስ ስመልስ ሌላ ነገር ታወራለህ። መልሱን መጀመሪያ አንተ ማዳምጥ እንጂ እኔ እንዴት አድርጌ ነው ለአንተ ከዚህኛው ሳልነሳ መጥቼ የሆነ ነገር ላወራልህ የምችለው? መጽሐፍ ቅዱስ እኮ ተቀርቶ ማያልቅ ነገር ነው እንዴ! እንደ በቀላል በቀላል እንዴት ልመልስ
ግን አክብረህ ብታወራ ከይቅርታ ጋር ከአንተ ባላቅም ምን አለበት አክብረህ ብታወራ?
እኮ ለማክበር ታዲያ እርሶ እያልኩ እንዴት በኢየሱስ ላወራ አልችልም?
ውዳሴ
ኢየሱስ ራሱ አንተ ተብሎ የለ
አክብረህ ብታወራ
በቃ እኔ
እንዴ?
ችግር የለውም።
አቤት ቆይ እኔ ልቀጥል። ቆይ
እድሉን እድሉን ይስጡኝ።
ዲያቆን
ማን ነው ውዳሴ ወይ ሕዝቅያስ?
በቃ ውዳሴ አንተ ከላይፍ ጋር ቀጥል።
እሺ እኔ እንግዲህ በዚህ
ቆይ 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 ላይፍ ላይፍ አንዴ
ላይፍ ጋር ቀጥል ውዳሴ።
እየሰማው ነው።
እሺ አሁን Prophet ም እንደዚሁ ጀማምረን ነገሮችን እየጀመርን እንደ ልጅ ጨዋታ ላለማድረግ እንዲህ እናድርግ።
እሺ thank you።
Prophet ና ዲያቆን ሕዝቅያስ ያው ሰው የጀመረው ሀሳብ ላይ ቅድም እዚህ ያለው ሰው ቢያንስ ከ2 ከ3 ሰዓት በላይ live ላይ ቆይቷል። So በዚህ ሰዓት ሁሉ የቆየ ሰው ሀሳቡ ከየት ወደየት እየደረሰ እዚህ እንደመጣ ያውቀዋልና አሁን ከሰው ሀሳብ ነው ወደዚህ የተመጣው እንጂ ርዕስ ተሰጥቶ ምልጃን በፈለግንበት መንገድ እዚህም እዛም የቅዱሳን የኢየሱስ ክርስቶስ የሰው የመላእክት እያልን አልሄድንም። ምንድን ነው መነሻው? ሰው ያማልዳል ወይስ አያማልድም? ቅድም Prophet አስተር አይ ሰው አያማልድም የሚል ሀሳብ አንስታ ስለነበር no አይ ሰው ያማልዳል፣ ሰው የሚያማልደው በህይወት እያለ ነው የሚል አቋም ላይ ሲደረስ አይ ከሞተ በኋላ ሰው ያማልዳል ወይስ አያማልድም የሚለውን ሀሳብ ትቀበላለህ ወይ ተባልክ። Prophet no እኔ አልቀበልም የሚል ሀሳብ አነሳ። አሁን ለዚህ ደግሞ እኔ እንደ አንድ አሁን ከሕዝቅያስ ኔትወርኩም ይዟቸዋል። ከዛም ውጪ አሁን መቀጠል ባለብን ልክ እየገፋን እንድንቀጥል ከላይፍ ጋር ከመቀጠላችን በፊት ከአንተ ጋር ላይፍ አሁን ነው የገባችሁ ከደቂቃዎች በፊት ከአንተ ጋር አንድ አቅጣጫ መያዝ አለብን፣ ጥያቄዎችን እያነሳን
ይቻላል ይቻላል። እኔ ዝግጁ ነኝ፣ ችግር የለም።
መልካም። ስለዚህ ዲያቆን ሕዝቅያስ ሲያነሳልህ የነበረውን ጥያቄ አንድ 30 ሰከንድ ስማኝና ወይ አንድ ደቂቃ እሱ reflect ታደርጋለህ።
እሺ፣ ከሱ በፊት አንተ ሀሳብን ከመስጠቴ በፊት ማለት ነው ምልጃ በምልጃ ዙሪያ ነው የምናወራው ወይስ በህይወት ካሉና በህይወት የሌሉ ሰዎች ነፍሳት ዙሪያ ነው የምናወራው?
አዎ ለዛ ነው ቅድም አላደመጥከኝም የምልህ ለዛ ነው። ቀድሜም አርዝሜ ያወራሁት ለዛ ነው። ይኸውልህ ሰው ባወራው ሀሳብ ላይ ነው እየቀጠልን ያለ ነው እንጂ ስለ ምልጃ ያላችሁን ሀሳብ አዋጡ ብለን ከሁሉም ሰው የምልጃን ትርጉም፣ ምልጃ ላይ እሱ ያለውን እንትን፣ የእሱን experience፣ የሰውን ሁሉንም እየወሰድን አይደለም፣ ከቆመበት እየቀጠልን ነው። አንተም የገባኸው አንድ ከላይ አሁን የገባው prophet አለ። እሱ የእሱን ሀሳብ እኔ ልቀጥል ብለህ ነው አይደል? Prophet ትዝ ይልሃል?
አዎ፣ እሱ ድንገት ኔትወርክ ይዞ ስለወጣ ሀሳቡ ደግሞ ተመሳሳይ ስለሆነ መጽሐፍ ቅዱሳዊ አቋምም ስለሆነ ነው።
አዎ። ስለዚህ የሰውን ሀሳብ የወጣውን ሀሳብ ስለሆነ ምንቀጥለው የተነሳውን ሀሳብ ስለሆነ ምንቀጥለው።
ውዳሴ እድል ሰጥቶ የነበረ Prophet ተካ እድል ሰጥቶ የነበረ እንዳወራና ለምን እንዳወራ እንዳልፈለግ አላወኩም።
መቼ ነው የሰጠሽ? ላይፍ ላይፍ አንቺ አሁን የመጣሽው ሳያወራ እዚህ የቆየ ሰው አለ።
አይ ሰምቻለሁ፣ እየሰማኋችሁ ነበር፣ አልገባውም እንጂ እየሰማኋችሁ ነበር።
መልካም ጥሩ አርገሻል፣ ጥሩ አርገሻል።
እና አሁን
አሁንም ስሚ፣ አሁንም ስሚ ጎበዝ።
ሕዝቅያስ ያነሱት ነገር ላይ ነው ልናገር የፈለግኩት። Point ኡ ምንድን ነው?
ቆይ እሺ፣ አንዴ ላይፍ ሰምተሽናል አይደል? ቅድም ረጅም ሰዓት ጎበዝ።
እየሰማኋችሁ ነበር፣ እስካሁን አልገባውም እንጂ እየሰማኋችሁ ነበር።
ትንሽ አሁንም ስሚን እሺ፣ ጎበዝ። አሁንም ትንሽ ስሚን።
ምኑን ነው የምሰማው? አንዴ እንትን ልበልና አስተያየት ላርግ።
ቆይ ያ ከአንቺ በፊት እዚህ ውስጥ የቆየው ሰው ሁሉ እያወራ አይደለም እኮ።
ሌላ ነገር ለምንድን ነው የምታቆየኝ?
ላይፍ ነው አይደል ስምሽ? አንዴ እዚህ ሰው አለ ከስር ከአንቺ በፊት ገብተው ከ2 ከ1 ሰዓት በፊት ከ40 ደቂቃ በፊት ገብተው እዚህ የቆዩ ሰዎች አሉ። እነሱ ካላወራን እያሉ አይደለም፣ ግን moderate እያደረግኩ ነው። ያቆምነውን ሀሳብ ነው የምናወራው። እሱ Prophet ተካ እኔ አላወራም ከዚህ በኋላ እሷ ለእኔ ሀሳቤን ትግለጽ፣ እኔ አላወራም አላለም። ከእሷ ጋር ቀጥሉ የሚል option አስቀምጧል። Optional የሆነ ሀሳብ ግን እኔ optional የሆነ ሀሳብ አንስቼ ከአንቺም ጋር ረጅም ሰዓት አውርቼ እንደገና ከሚመለስ ከሱ ጋር ከራሱ ጋር ተማምነን እናውራ። እሱ ማውራት ይችላል፣ ኔትወርክ አልያዘውም። So አንቺ አሁን እኔ ካላወራው የምትይበት አይነተኛ ምክንያት አይታየኝም እና Prophet ካቆምንበት እንቀጥል። አሁን የእሱን ጥያቄ አንተ የጠየከኝን መልሼልሃለሁ። ምን ብዬ ሙሉ ስለ ምልጃ definition እና ሌላውን ረዘም ያለ ጉዳይ አይደለም ያነሳ ነው። ከቅድሙ እነዛ ነገሮች ሀሳብ አጨቃጫቂ ሀሳቦች አንስተው ቆይተው የቆምነው ምን ላይ ነው? ሰው ያማልዳል ብዬ አምናለሁ አልክ። ቅድም ዲያቆን ሕዝቅያስ ስጠይቁ አዎ አምናለሁ፣ የትኛው እኔ በህይወት ያለው ሰው ነው የሚያምነው አልከኝ። ከተሳሳትኩ አስቁመኝ። እኔ አላልኩም ይሄንን የምትለው ካለ።
አይ ቀጥል ቀጥል። አይ ልክ ነህ፣ ልክ ነህ።
መልካም። So ይሄንን ሀሳብ ካነሳ በኋላ ዲያቆን ሕዝቅያስ ምን የሚል ጥያቄ ያነሱልህ? ክርስቶስ የሕያዋን ነው ወይስ የሙታን አምላክ ነው ስልህ 100% definitely የሕያዋን አምላክ ነው አልከን። አዎ እሱም እዛ ላይ ሀሳብ ቀጠለ። ምን ብሎ አነሳ? የሕያዋን አምላክ ከሆነ ሰው ሕያው ነው፣ ከሞተ በኋላም ሰው ሕያው ከሆነ እዛም እንደማያማልድ ወይንም ደግሞ ሰው ሙት እንግዲህ በህይወት ማን ነው በክርስቶስ ያለ ሰው ቢሞትም ሕያው ስለሆነ እዛ ምልጃ የሚከለክል ምን አለ ብሎ ስጠይቅህ ነው ሀሳብ ተመላልሳችሁ የቆመውና እኔም እዛው ሀሳቡን ለመቀጠል shape አድርጌ የሚጠይቅህ ሰው በምድር ላይ እያለ በክርስቶስ ሕያው ነው፣ ሞቶም ሕያውነቱን ካመንክ ቅድም እንደምትለው ሞቶ ያ ሰው ሕያው ከሆነ እንደማያማልድ ማስረጃ አምጣ ነው የኔም ጥያቄ። ባጭሩ በጣም shape አድርጌ Prophet ተካ።
ይኸውልህ፣ እኔ ደግሞ ያኛውን ይሄኛውን ማስረጃ አይደለም ማመጣልህ። ሰው በህይወት እያለ እንዴት እንዳማለደ ነው ማስረጃ ማመጣልህ።
ልዩነት የለማ። አሁን እኮ
ይህ ነው። አሁን አንተ ይሄኛውን ማስረጃ አትጠብቅ። ምክንያቱም መጽሐፍ ቅዱስ ላይ ይሄኛው ማስረጃ የለም። ይሄኛው ማስረጃ ግን አለ። እነ ሙሴ በምድር ላይ እንዳማለዱ በምድር ላይ ስለ እስራኤላውያን እንዳማለዱ
እሺ ቆይ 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 ሰው አይደለም። እሺ እሱ ላይ እኮ ልዩነት የለብንም።
ለመኑ እንደጸለዩ
አሁን እኮ በህይወት ያለ ሰው ይኸውልህ Prophet ተካ በህይወት ያለ ሰው አያማልድም እኮ የኛም የኔም አስተምሮ አይደለም። ገብቶሃል አይደል? ልዩነት የተፈጠረው መቼ
Okay፣ አንተ በህይወት ምንድን ነው የምትለው? የአንተ አስተምህሮት ምንድን ነው?
ሰው ከሞተም በኋላ ህያው ነው።
ሕያው ነው ያማልዳል ነው።
በክርስቶስ ህያው ከሆነ ይኸውልህ ሰው ከሞተ በኋላ በክርስቶስ ሕያው ነው። ያንን አሁን አንተ ቅድም የምትለውን ከኔ ጋር ሳይሆን አሁን የምትለውን ሀሳብ መከራከር ያለብህ ከማ ጋር ነው?
ምናልባት ተኛች እንጂ Prophet አስተር ምን አለች ቅድም? የእሱ ሀሳብ ነው መነሻ የሆነው፣ ሰው አያማልድም የሚል ሀሳብ አነሳች። አይ ሰው ያማልዳል የሚል ፕሮቴስታንት ወገን መጣ፣ አንተም መጣ፣ እሱን ተካ አንተ ሰው ያማልዳል። ያንተ ግን selective ሆነ። Partially ሰው ያማልዳል። ሰው የሚያማልደው ግን በህይወት እስካለ ድረስ ብቻ ነው፣ ከሞተ በኋላ አያማልድም የሚል ሀሳብ የእሷ ሀሳብ ላይ partially ቀጥለህ አመጣ አይደለም?
እኮ እኔ ደግሞ ምንድን ነው የምልህ፣ ሙታን ያማልዳሉ የሚል ማስረጃ ካለ እኮ አንተ ማስረዳት ትችላለህ። ሙታን ያማልዳሉ።
ስለ ሙታን አይደለም። አሁን ስለ ሙታን ማን አወራ? እኔ እኮ ስለ ሙታን አላወራውም። ሰው ከሞተ በኋላ በክርስቶስ ከሆነ ህያው ነው እያልኩ ነው።
ያው እሺ፣ እነዚያም ያማልዳሉ የሚል እስኪ ማስረጃ ስጠን። እኔ ደግሞ በህይወት ያሉ ያማልዳል የሚል ማስረጃ።
ቆይ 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 ቆይ፣ በህይወት ያሉት ላይ መች ልዩነት አመጣን? ልዩነት ያመጣኸው እኮ አንተ ነህ። ጥያቄ ያነሳኸው፣ ጥያቄ የተጠየቅከው ምን ተብለህ ነው? መጀመሪያ ሰው ቢሞትም ህያው ነው የሚባለውን ታምናለህ ስትባል አዎ አምናለሁ አልክ።
ባጭሩ እሺ ማርያም ታማልዳለች የሚል ማስረጃ ካለ ስጠኝ። በቃ እሷ ሞታለች። እንግዲህ የሞተችው ማስረጃ ካለ ለእኛ ስንገረን በአጭሩ ማለት ነው።
ይኸውልህ አሁን ይሄ ነው ችግርህ፣ ይሄ ነው ችግራቸው። አሁን ስለ ማርያም ምልጃ ስለ ማርያም ምልጃ ፈልገህ ነው?
እሺ ምን ላድርግ? ምን ላድርግ? አንተ እየቀላቀልክ
ይኸውልህ
Prophet የሞተ ሰው ይማልዳል ወይ? ወይም ይማልዳል ወይም አይማልድም? አጭር።
ፓስተር ተኝቷል እንደ እንዴት?
በቃ አይማልድም።
እኔ እኮ በዛ ዙሪያ አላወራም።
No አንተ አሁን አትከራከር። ይቅርታ ይቅርታ፣ አትከራከር። አሁን እሱ እየጠየቀ ያለው ሰው ምን እያለ ነው? የሞተ ሰው ይማልዳል ወይ ነው። በቃ አይማልድም፣ አይማልድም
እኮ አይማልድም ብዬ ቅድም እኮ ነው የነገርኩት። በዚህ እኮ ነው እየተከራከርን እኮ አልኩ።
አይማልድም ብለሃል
በዚህ እኮ ነው እየተከራከርን ያለ ነው። በምድር ላይ ያለ ነው የሚማልደው፣ በሕያው ነፍስ ያለ የሚራመድ ማለት ነው። መጸለይ የሚችል መለመን የሚችል እያልኩ እኮ ነው።
እሱን
Prophet አንተ ካቆምክበት እኔ ልቀጥልልህ።
የሞተ የሞተ ሰው ሊማልድ አይችልም።
እድሉን ስጠኝና እኔ ልቀጥል።
ከሞተ ሞተ፣ የትም ይኑር የት።
ይሄ
ስለዚህ ያ ሰው ሊማልድ አይችልም።
Prophet የውዳሴን ጥያቄ እየመለስክላቸው አይደለም።
አይ በአጭር ቋንቋ ደግሞ
ቀጥታ እየጠየቁ ያሉት ሰው ከሞተ በኋላ ሕያው ነው ወይስ ሙት ነው ነው።
አይ እሱ ጋር አልደረስንም።
ሕያው ነው የምትል ከሆነ በዛ ሂድበት፣ ካልሆነ ደግሞ ወይ እድሉን ስጠንና እኛ እናውራ።
ላይፊ ላይፊ እሱ ጋር አልደረስንም። No, እሱ ጋር አልደረስንም። ላይፍ ቆይ አንቺ ተረጋጊ በእናትሽ። አዋቂ አዋቂ አትምሰይ አንቺ ደግሞ እኮ አዋቂ አዋቂ አትምሰይ።
አይደለማ እንትን መላለስከው ሀሳቡን እኮ ስለመላለስከው የጥያቄያቸውን directly መልስላቸው
ቆይ አንዴ ቆይ አንዴ ቆይ ቆይ ላይፊ ቆይ አልኩ እኮ ላይፍ ምን ሆነሻል አንቺ እንዴ? ተረጋጊና ቆይ አንዴ። የኔ ሀሳብ ከህዳሴ ጋር ያልተግባባንበት ሀሳብ ሙታን አያማልዱም ወይም ደግሞ የትም ይኑሩ የት በቃ እነሱ አያማልዱም፣ ግን በሕያው ነፍስ ያሉ ሰዎች ያማልዳሉ። በዚህ ላይ ደግሞ ያማልዳሉ የሚል ነገር ካለ ደግሞ እሱ ለእኔ ይመልስልኝ። አይ አንቺም ደግሞ መልስ ካለሽ መመለስ ትችያለሽ። ላይፍ
ይኸውልህ ቆይ አሁን Prophet ተካ አንተ ጋር አሁን እኮ እናንተ በአንድ እምነት ውስጥ ያላችሁ ሰዎች ናችሁ። ሀሳባችሁ most probably አንድ ነው ሊሆን የሚገባው። አሁን የኔ ጥያቄ እኔ አሁን የዚህ ጎን ላይ ያለው Prophet ም ላይፍም የጠየቁ ጥያቄ የኔ ጥያቄ ነው። እኔ ጥያቄ directly ቅድም ካቆምንበት ስንቀጥል አንተ ምን ብለሃል? ሰው በህይወት እያለ ያማልዳል፣ ከሞተ በኋላ አያማልድም አልክ።
በምድር ላይ ያለ ያማልዳል፣ ከመሞቱ በፊት ያማልዳል።
ጥያቄ
ያማልዳል ማለት ይለምናል ወይ ይጸልያል የሚለውን ትርጉም ውሰድ።
እሱ ላይ እኮ አይደለም ጥያቄው የተነሳው። ሰው ከሞተ በኋላ በክርስቶስ ከሆነ ወይንም ደግሞ ሰው አማኝ ከሆነ ህያው ነው፣ ህያው ነው። ያንን የማማለዱን ህያው ከሆነ አንድ ሰው ከሞተ በኋላ ሙት ፈርሶ ይቀራል ወይንም ደግሞ ሞቷልና ይረሳል፣ ይጠፋል የሚል እምነት ወይንም እንትን ከሌለ በስተቀር እያልን ያለ ነው ምንድን ነው? ሰው ህያው ነው። ከሞትክ በኋላ አንተ ህያው ነህ አይደለህም?
ህያው ነኝ ግን ህያው ነኝ ከሞትኩ በኋላ ህያው ነኝ ግን አላማልድም አላማልድም ነው የምልህ።
እኮ ከሞትክ በኋላ ህያው ከሆንክ ወይንም ደግሞ አንድ ሰው
በአጭሩ አላማልድም። ህያው ነኝ ግን አላማልድም ከሞትኩ በኋላ ማለት ነው። ገብቶሃል ውዳሴ?
ይኸውልህ፣ ሰምቻለሁ ሰምቻለሁ።
በቃ በዚህኛው አንተ ደግሞ ማስረጃ ካለ የሞተ ህያው የሆነ የሚያማልድ ካለ ለእኛ ማስረጃ
የሞተ አትበል። የሞተ ህያው አይሆንም። አሁን ይኸውልህ፣ አሁን ሳያምን የሞተና አምኖ የሞተ ሰው ህያው ይሆናል? ቆይ ቆይ፣ ይኸውልህ ህያው ስንል
ውዳሴ ህያው ማለት አሁን ህያው ማለት ልክ እኔ አሁን ለምሳሌ በህይወት እያለው ነው እየጠየቀኝ ወይስ እኔ ሞቼ?
ይኸውልህ ቆይ፣ ነፍስ አለህ አይደል?
በእኔ ምሳሌ አውራ።
ሰው ነፍስ አለው።
አውራ።
ይኸውልህ ነፍስ አለው አይደል? ሰው ነፍስ አለህ አንተ እ? የሚናገረው ስጋህ ነው ነፍስህ ነው? ወይም ደግሞ ተናጋሪው?
ነፍስ።
ነፍስህ ነው አይደል? ነፍስህ አትሞትም። ተናጋሪዋ ነፍስህ ናት አይደል? አይደለም? ምክንያቱም ተናጋሪ ነፍስ እንደሆነች ማስረጃው ሰው ከሞተ በኋላ ስለማይናገር፣ ሰው ከሞተ በኋላ አይናገርም። ስለዚህ የምትናገር የነበረችው ነፍስ ናት ማለት ነው። ስለዚህ ያቺ ነፍስ ሟች ካልሆነች ወይንም ደግሞ የምትናገረው እሷ ከሆነች፣ ህያውም ከሆነች፣ ከሞተ በኋላ ሰው እንደማያማልድ ምንድን ነው የአንተ ማረጋገጫ?
ኧረ ውዳሴ ኧረ ውዳሴ አታስቀኝ።
ከየት ነው ይሄንን
ምን አለ መሰለህ፣ በጣም አታስቀኝ። አንደኛ በክርስቶስ ኢየሱስ ይኸውልህ፣ በክርስቶስ ኢየሱስ የሆኑት ቢሞቱ እንኳን ሕያዋን ናቸው ይላል መጽሐፍ ቅዱስ።
እሺ ስቀህም መልስልኝ። እሺ ሳቅ ችግር የለውም።
ቢሞቱ እንኳን ሕያዋን ናቸው ይላል። በአብ ቀኝ ተቀምጧሉ ይላል። ስለዚህ እኔ ሲሞት ነው በክርስቶስ ኢየሱስ በኩል ሕያው የምሆነው። ስለዚህ አሁን በህይወት እያለው እንዴት ከሞተ ሕያዋን ጋር አገናኘ አንተ?
ሕያው አይደለም? አሁን ህያው አይደለም?
እንዴት ከሞቱ እ?
አሁን ህያው አይደለም?
እኔ እኮ ይኸውልህ በምድር ላይ ያለው አማልዳለሁ ብያለሁ እኮ፣ አለቀ።
Prophet ተካ ቆይ ቆይ፣ ከህያዋን ጋር አንድ አታድርገኝ አልከኝ።
እኔ እኮ በህይወት እያለሁ አማልዳለሁ። ህያዋን እኔ ይኸውልህ እኔ ህያው ማለትና በምድር መኖር ምንድን ነው ልዩነቱ?
ቆይ ቆይ፣